ልጅ ወደ ላይ ነው የሚሄደው፣ እንዳገባባችሁ ነው የሚሄደው። ልጅ አፈር ይሰማል?
ጤና ይስጥልኝ። ይሰማል? አዎ በደንብ ይሰማል። እግዚአብሔር ይመስገን። ቴዲ፣ ሳላመሰግን ማለፍ አልፈልግም። ከሚሰጠን ደቂቃ ደቂቃው በጣም ትንሽ ነች፣ ግን ከልቤ በጣም ለምታደርጋቸው ነገሮች አንተና ዘመዴን ከልቤ የምከታተላችሁ ሰው ነኝ። የሚደረገውም ቀላል አስተዋጽኦ የለውም። ብዙ ስራ እየሰራ ያለ ነው እና እናመሰግናለን። እንደ ማህበረሰብ፣ እንደ አማራ ማህበረሰብ፣ እንደ አንድ አማራ ወጣት ከልቤ በደንብ አመሰግናለሁ። ከዚህ በመቀጠል ብዙ ሰዓት ላለመግደል አሁን ከመሪዎቻችን ከመሄዳችን በፊት እንደ ሀገር እንየው እስኪ። ዊሊያም ሩቶ ተጉዞበት የመጣበት ኬንያ እንደ ኬንያ ያሳለፈችው ብዙ ነገር ሊኖር ይችላል። ኢትዮጵያም እንደ ኢትዮጵያዊነቷ ያሳለፈችው ከስልጣኔ ወደ ውድቀት የመጣችበት እንዴት ነው የሚለውን ማየቱ መልካም ነው። አሁን ያለውን ችግር፣ የሰላሙን ሁኔታ፣ መንግስት እንደ ልቡ ወጥቶ የመናገርና ያለመናገር መብቱ እንዴት አሁን ካለንበት ደረጃ ደረስን እንደሚለው ስለ ኬንያ እንግዲህ የኬንያን ታሪክ ወደኋላ ሄዶ ማየት ነው። የጀርባ አጥንታቸው እንግዲህ እንግሊዝ ነች። ያላትን benefit ከማስጠበቅ አንጻር በሁለቱ አሁን በፊት በነበረውም በኬንያታ ቤተሰብ ወይም በአሁን ባለው በዊሊያም ሩቶ የሁለቱ የዘር መለዋወጥ ምክንያት ብቻ ራሱ መሳሪያ አስነስተው ችግርን ማስፈጠር ይችሉ ነበረ። ግን ያላቸው ጥቅም ስላልተነካ ኬንያዎቹ strong ሆነው አንድ ሆነው እንዲቀጥሉ የሚያስችል የዓለም የኢሮፓውያን እርዳታዎች አለባቸው። አሁን ወደኛ ሀገር ስንመጣ ግን ይህንን አይነት ነገር የሚያገኙት ነገር የለም። የዓለም አይን ኢትዮጵያ ላይ ነው ያለው። በአንድም በሌላ መልኩ ሀገራችን ለማፍረስ የሚሰሩ ነገሮች እጅግ በጣም ብዙ ናቸው። በትግራይ፣ በአማራ፣ በኦሮሚያ፣ በእነዚህ በትልቅ በሶስት ትልቅ ህዝብ በሚባሉ ባላቸው ይህን ያህል የዘር መጥፋትም የተለያዩ ነገሮች መደረጋቸው እንደ ማህበረሰብ ያለብንን ችግር ዋጥ አድርገን ግን የዓለሙ ህዝብ የዓለሙ ማህበረሰብ በሀገራችን ላይ ምን አይነት ነገርን ሊያራምድ ይፈልጋል? ምን አይነት ነገሮችንስ እየሰራ ነው? ወደ ሃይማኖቶችም ገባ ብለን ማየት መቻል አለብን። መጽሐፈ ሄኖክንም ማንበብ መቻል አለብን። አንዳንድ ጥያቄዎች የምንመልሳቸውና በሂደቶች ውስጥ እንዲፈጠርብን የምናደርጋቸው ነገሮች ይኖራሉ እና እንደ ማህበረሰብ ትልቅ ህዝቦች ነን። አሁንም ያ ትልቅነታችን የጠፋ ነገር የለውም። ግን እንደ ኬንያ ሊያደርገን የሚችል አንድ የጀርባ አጥንት ብለን የምንይዘው አንድ የለም። ልክ እንደ ውሽማ ከሁሉም እዛም አሜሪካ ሲጠራን ወደዛ ነው፣ ኤሮፓውያን ሲጠሩን ወደዛ ነው፣ እነ ራሻ ሲጠሩን ወደዛ ነው፣ ቻይናዎች ሲሉን ወደዛ ነው። ሁሉም ወደሚሉን እንሄዳለን። ገና ለይተን ሊረዳን በችግራችን ውስጥ ሊደርስልን የሚችል በብር አቅምም በምንም ሊደግፈን economically ሊደግፈን የሚችሉ እነማን ሊኖሩ ይችላሉ? የሚደርሱብንን የዓለም welfare ጦርነቶች፣ የሳይበር ጦርነቶች፣ የተለያዩ ነገሮችን ሊደግፈን የሚችል እንደ መንግስት እንደ ትልቅ እንትን ally ሆኖ ሊያይን የሚችል የትኛው ነው ብለን አንዱን ለይተን አብረን መስራት ያልቻልንን። ይህ የሆነበት ምክንያትም እንግዲህ ከመንግስቱ ጀምረን ነው ልናየው የሚገባ። መንግስቱ በጉልበት ሀገራችን አንድ አድርጓልኝ። አንድነቱ ሌላው ድምፅ አወጥቶ በሰላም ተንቀሳቅሶ እንዲኖር ብዙ ነገሮች ተደርገዋል። ወደ ታች ስንወርድ ደግሞ ወደ ወያኔ ስንመጣ አሁን ላለንበት ትልቅ ችግር መሰረት ጽንሰ ሀሳቡን ይዘው መጣው የሰው ልጅ ሃይማኖት ምናምን እንደዚህ የሚለውን ሳይሆን የብር አቅምን፣ ብር የመፈለግን ጉዳይ፣ ብር ዓይንህ አምላክህ ሂደትህ ነው የሚለውን በህዝባችን ዘንድ እንዲሰርጽ ተደርጓልኝ። እነዚህ ነገሮች አሁን ላለንበት ችግር ትልቅ Okay, sorry፣ ያ ነው 4 ደቂቃ ትንሽ ብዙ ማለት ይቻላል። ልክ እንደ መንግስት በቃ ኬንያ አሁን ጠንካራ ነች፣ ኢትዮጵያውያን ደክመናል፣ ዘቅጠናልኝ። በዚህ ብጨርሰው ይሻላል። ለዛ ነው መሪዎቻችን እንትን ያላገኙት። ወደ ሼክ አላሙዲን ስንሄድ በእውነት ባለሀብት ያስፈልገናል።
ሰዓት ስላለቀ ምናልባት ሰከንድ ነው የምሰጥህ።
እሺ።
ሀሳብ ምንድን ነው? አዎ ተጠቀም እስኪ።
አዎ፣ ያን ነው እንትን የምለው። ሼክ አላሙዲን ለሀገራችን በጣም አስፈላጊ ናቸው። ቅድም እንደጠቀስከው ግና አሁንም ማለት የራሴ መላምት ነው። ከአሁን በፊት ሂደው ጠይቋቸው ነበረ፣ ያለውን ሁኔታ እንትን ብለዋልኝ። ወደ ኢትዮጵያም እንዲመጡ የሆነበት እዛ የቁም እስረኛ ሆነው በነፃነት እንዲንቀሳቀሱ የሚል ሊኖር ይችላል የሚል ሀሳብ ይኖረኛል። ግን ለሀገር ጠቃሚ ናቸው ለእንቅስቃሴ ምናምን። ግን መንግስት ካለበት የብር እጥረት አንጻር እሳቸውን ለመጠቀም ከሆነ ያመጣቸውና እሳቸውም ወደዛ አድልተው ይህን የሚያደርጉ ከሆነ ለእሳቸው ትልቅ ውድቀት ነው ብዬ ነው የማስብ። ግን እንደ ማህበረሰብና እንደ ህዝብ ጥሩ ነው ብዬ ነው የማስበው። አመሰግናለሁ ቴዲ።
ሁለቱን ደቂቃ በዊሊያም ሩቶ እና በዶክተር አብይ አህመድ ወይም ደግሞ በኬንያ እና በኢትዮጵያ መካከል ስላለው ልዩነት ታታታታታ አድርጋችሁ ብትጠቀሙ፣ ቀሪውን 2 ደቂቃ ደግሞ ሼህ አሊ አላሙዲን ወደ ኢትዮጵያ ይመለሳሉ። ከ7 ዓመት በኋላ ነው የሚመለሱት። እኚህ ሰው ለኢትዮጵያ አበሳ ናቸው ወይስ ለኢትዮጵያ በረከት ናቸው? ታታታታታታታ አጀንዳውን ሳትለቁ የሚያደምጡ ሰዎች የእናንተን ትንታኔ የእናንተን ሀሳብ መስማት ስለሚፈልጉ ማለት ነው። ከዚህ ውጪ ባትወጡ፣ ምክንያቱም የሚገቡ ሰዎች እንዳይተረማመሱ ለማድረግ ይረዳል። በዛም ደግሞ እናንተም ንቃተ ህሊናችሁንም ማስገመት ስለሌለባችሁ ማለት ነው፣ ለሚያደምጧችሁ ሰዎች ሰው እያደመጣችሁ ስለሆነ። እሺ ያሮን 4 ደቂቃ አለህ፣ ምን ትላለህ? ከዊሊያም ሩቱ ጀምርና እስኪ ሀሳብን ንገረን። የሮን አለሽ አለህ? የሮን።
ሰላም ሰላም ቴዲ።
ሰላም ትሙ mute አድርጊ። የሮን አለህ?
አለው አለው።
የሮን አንቺ ትሙ የሚያወራ መስሎኝ ነው። ይሰማል ይሰማል። እሺ ምን ትያለሽ? 4 ደቂቃ አለሽ።
ስለ ዊሊያም ሩቶ እና ስለ አብይ ያው ሲጀመር ምህዳራችንም የተለያየ ነው ያለንበት ሁኔታ ማለት ነው። ልክ እንደ በኳሱ ብን ኳስን በኢትዮጵያ ሜዳ እና በእንግሊዝ ሜዳ እንደማለት ነው። አባባሌ ገብቶሃል ብዬ አስባለሁ። ምክንያቱም ምህዳሩ ይለያያል፣ የህዝቡ የፖለቲካ ግንዛቤው ይለያያል። ንቃተ ህሊናው ስል እኛ ንቃተ ህሊና የለንም ማለት ሳይሆን ነገሮችን ከመቀበል አንጻር ከመተርጎም አንጻርም እንለያያለን ብዬ አስባለሁ። ያ ነው መማር አለበት ብዬ የምወስደው ህዝብን ማዳመጥ ላይ የኢትዮጵያ መሪዎች እንደዛ ቢያደርጉ የተሻለ ነገር ይመጣል የሚል እሳቤ አለኝ። ከዛ ውጪ በምንም አንገናኝም እኛና እነሱ ማለት ነው። ያለብን ችግርም ያለንበት ሁኔታ ማለት ነው።
ይሰማሻል? እንደ አንድ ዜጋ ጎረቤታችን ላይ ያሉ ህዝቦች በዚህ ደረጃ ፖለቲካን በፖለቲካ ቋንቋ እየተናገሩ ትግልም ከሆነ ሲታገሉ ስታይ እና መለስ ብለሽ ወደ ቤታሽ ወደ ጓዳሽ ስታይ የእኛን ሁኔታ ስታይ ምንድን ነው የሚሰማሽ?
በአጭር ቋንቋ ቀናባቸዋለሁ። ማለት መቅናት ሲባል እንደዛ ቢኮን ብዬ አምናለሁ። ያው ቅርብ ጊዜ የተፈጠረው ነገር ትንሽ መጎረባበጥ ነገር ቢኖርም እነሱ ጋር በቶሎ ሊፈቱት ችለዋል። ከአሁን በኋላም ሊፈቱት ከቻሉ በዛው ሂደት ከቀጠሉ ማለት ነውና ምናልባት እነሱ አንድ ችግር ብቻ ማለት ያቺ ችግር ብቻ ስለተፈጠረች ይሆናል። የኛ መደራረቦች አሉ። የሂደቱም ትክክለኛ ሂደት ስላልነበረ አመጣጣችንም እዚህ ላይ የደረስንበት ማለት ትክክለኛ ሂደት ስል ችግር ሳይፈታ አንድ ችግር በችግር ላይ በመደራረቡ የኛ ትንሽ ለመፍታት ይከብዳል። የእነሱ ደግሞ እያንዳንዱ ችግር ከየስሩ ስለሚፈቱ አሁን ያለበት ደረጃ ላይ ደርሰዋል ብዬ ነው የማምነው። ያ ነው። ስለ ሼኪው ልግባ፣ ከዚህ በላይ የለኝም።
አዎ ግቢ። ቀጣይ 2 ደቂቃ ስለሳቸው ምን ትያለሽ?
እና ስለሳቸው የማውቀው ያክል ያው ሰው ሲረዱ ድሮ ላይ ማለት ነው። ያው ከ7 ዓመት በፊት እኛም ተማሪ ነበርን። ሰው ሲረዱ፣ የተቸገረ ሲረዱ፣ ኢንቨስትመንት ሲያስፋፉ ምናምን politics ኡ ላይ ያው እንደ ማንኛውም ገንዘብ ያለው ሰው አጃቢው ብዙ ነው፣ ይከባቸው ይሆናል። መከበብን የሚጠላ የለም። እኔም አንተም ብንሆን ሲከቡን አትክበቡን አንላቸውም። ያው ከተከተሉ ምንም ማድረግ አችልም። ተሳትፈዋል አልተሳተፉም ሌላ እንትን ነው።
ሌላ ምርመራ የሚፈልግ ነገር ነው። Politics ኡ ላይ እንዴት ነበሩ ማዘዙ ላይ ምናምን የሚለው ማለት ነው። ግን እንደ ዜጋ ዜጋ ናቸው፣ መብታቸውን ማለት የመጠቀምም ተጠቅመው የመስራትም አንተ ነህ ህጉንም ምኑንም የምታስተካክለው። ማለት ይሄ መንግስት የሚባለው ነገር ነው guide ሊያደርጋቸው የሚገባው እንጂ አንተ እንደ businessman ነው የሚያስቡት ብዬ ነው የማስበው። ተጠቅመዋል በሚለው ማለት ነው። እና ረድተዋል። የተጋነነ አሁን ካሉት ባለ ሀብቶች እኔ እነሱ ናቸው እንደውም በልማት ስራ ላይ ሰውን በመርዳት ብዙ እንሰማለን። አሁን አርቲስት
ኢትዮጵያን ጠቅመዋል።
እኔ ጠቅመዋል ብዬ ነው የማስበው። አሁንም የሚመጡት ለቤተሰባዊ ጉዳይ ይመስለኛል በዋናነት መብታቸው ነው። ለሱ መምጣት ሀገራቸው ነው፣ እንቀበላቸዋለን እንደ ዜጋ። ያንን ነው የምልህ ቴዲ። ቅድም ግን ድንገት ነው የገባሁት ማለት ምንድን ነው mute ኡን ሳላጠፋ ሁሌ እንትን ሳል ነው የምገባው የሆነ እንደ ሌሎቹ ሳላመሰግን ምናምን። አመሰግናለሁ። እናመሰግናለን ለምትሰጠን እድል። 4 ደቂቃ ማለት በጣም ትልቅ ነው ላወራበት ሰው ማለት ነው። እና ፍሬ ሀሳቡን ጊዜ ሰጥተህ ስለምታዳምጠን ከልብ ከልብ እናመሰግናለን። የሳምንት ሰው ይበለን።
ከልብ አመሰግናለሁ። ኢዩኤል አለ?
አለው ቴዲ፣ ሰላም ነው? እንዴት ናችሁ?
አለው፣ እግዚአብሔር ይመስገን። እስኪ ሁለቱን ደቂቃ በዊሊያም ሩቱን እና በአብይ አህመድ ወይ በኬንያ እና በኢትዮጵያ መካከል፣ ቀጣዩን 2 ደቂቃ ደግሞ ስለ ሼህ አሊ አላሙዲን እንደ አንድ ኢትዮጵያዊ ዜጋ የተሰማህን ሀሳብ በነፃነት እንድሰጠን ነው። በነፃነት ሲባል በጨዋነት ቋንቋ ጨዋነት ታሳቢ አድርጋችሁ ማለት ነው። ምን ትላለህ እስኪ?
እሺ፣ ከዛ በፊት ግን እንደዚህ አይነት መድረኮች ስለፈጠርክና ሰዎችንም ሰገብተህ የሰዎችንም ሀሳብ ለሌላ ሰው ወይንም ለሌሎች ተመልካቾች እንዲደርስ ስላደረግ በጣም ነው ከልብ የማመሰግነው። ያው ብዙ ጊዜ አዳምጣለሁ፣ ረጅም ጊዜ ሆኖኛል። ዩቲዩብ ላይም ቲክቶክ ላይም በደንብ ቁጭ ብዬ በደንብ አዳምጣለሁ። ፖለቲከኛ ሳልሆን ወይም ፖለቲካ ወድጄ ሳይሆን የሀገራችን ጉዳይ ስለሚያሳስበን ነው። አንድ ሀገር ስላለን፣ አንድ ዜጋ ስላለን ነው። ያው እና በጣም አመሰግናለሁ ቴዲዬ፣ በጣም እግዚአብሔር ይስጥልን። አንዳንድ comment ኦች ቢኖረኝም ወደፊት እንግዲህ ካስገባኸኝ ያው በሙያ ደረጃም journalist ስለሆንኩኝ እስቲ በቪዲዮ መክፈት ስለምችል ሌላ ጊዜ ሀሳብ ሰጥተን እንወያይበታለን። በአብይና በኬንያ ሩቶ መካከል ላይ ሰዎች ያልተረዱት ወይም ደግሞ እዚህ የገባው ሰው ሀሳብ ሳይሰጥበት የኬንያ መንግስት የምናየው ትልቁ የምናየው ነገር ለስልጣኑ ወይም ለህገ መንግስቱ ላለው ለራሱ ለህገ መንግስት ለኬንያ ለሩቶ ልጓም አለው። ትልቁ የኢትዮጵያ መንግስት ደግሞ ለህገ መንግስቱ ልጓም የለውም። ስለዚህ መንግስት ሀያል ወይም ምንድን ነው አምባገነን ይሆናል ማለት ነው። የኬንያው መሪ ግን አምባገነን አይደለም። አንደኛ የአወቃቀሩ ራሱ የፖለቲካ አወቃቀሩ presidential ነው። የኢትዮጵያው ግን በ parliamentary ነው። ስለዚህ ኢትዮጵያው ላይ ይፈጠራል የኬንያው አይነቱ ብዬ እሰጋለሁ። ግን የኬንያው ላይ ምንድነው ብዙ ሰው ያልተረዳው የፍርድ ቤቱ ከፕሬዝዳንቱ በላይ ነው። ስለዚህ ማንኛውንም ህግ እጁን ጠምዝዞ ሊያስፈጽመው ይችላል። ለምን? ከህግም አንጻር ስለሚያስከብር ማለት ነው። ያው በአብዛኛው አፍሪካ ላይ ህግ አለን ብለን ባናስብም ከሌላው ሀገር ትንሽ የተሻለ ዲሞክራሲ የተሻለ ኬንያ ላይ አለ። ወደ 54 ሚሊዮን ህዝብ ይኖራል። በደንብ ነው ሰላማቸውን ሁሉ ነገራቸውን የሚያስከብሩት። ግን የማልወደው ነገር አንድ ቴዲዬ፣ የኬንያ ህዝብ ላይ በመበጥበጥና በኃይል አገር በማፍረስ እንማርበታለን ብዬ አላስብም። ከጥቂት ጊዜ በኋላም ኢትዮጵያ ላይ እንደዛ ይሄን ነገር ይፈጠራል ብዬ አስባለሁ። ለምን? የተራበ ሰው አገር ብታለማለት፣ አገር ብታሳድግለት priority የምትሰጠው ስለሱ ማንነት፣ ስለሱ ነፃነት፣ ስለሚበላው፣ ስለሚጠጣው፣ ስለሚኖርበት ነገር ብታስተካክልለት ይቀላል። እና ቅድሚያ ከነዚህ መንግስት ሲዋቀር ከ structure ኦቹ በጣም የተሸወደው አብይ የሰዎችን አስተሳሰብ ማሳደግ ነበረበትና አገር መገንባት ሰው አፈናቅሎ አገር መገንባት የትኛው ህዝብ ሊኖር እንደሆነ አይገባኝም። ሃይማኖተኛውም ፖለቲከኛውም ራሱ መንግስትም ጥሩ ነው ብሎ አገር ቢታደስ ሰው ፈርስ ምንድን ነው ሰው ተባሮ አገር ህንፃ በህንፃ ቢሆን ምናምን አይጠቅመኝም። እኛ ለቱሪስትና ለእንትን የተባለ እኮ ዋሻ ያለው የጥንት ታሪክ የሆነ ነው ፈረንጅ መጥቶ የሚያየው ለቱሪዝም ቢባል። ሰው ተፈናቅሎ ከሌላ ሀገር ሰዎች እንዲጎበኙት ከተባለ ሌላ ሀገር እኮ የሚመጡት ቱሪስት የሚጎበኙት እኮ ያለፉትን ህንፃ ብልጭልጩን እነዚህ cosmos የሚባለውን ዓለም የተብለጨለጨውን ዓለም ጥለው መተውት ነው። እና አንዳንድ ጊዜ ምን እንደሚሰራ ምን እንደሚሰራም በጣም ነው ግራ የሚገባኝ። እና አንዳንድ ጊዜ ብሔርተኛ ነው ብለህ ስንልም ብሔርተኛም አይደለም፣ ኢትዮጵያን ይወዳል ብለህ ስትለው ኢትዮጵያን አይደለም፣ ወደ ምን ይወስዳል? እነዚህ charismatic leadership አይነት character ያለው መሪ ይመስለኛል። እና የራሱን ego ስሙን ማስጠራት በ East African ብሎም በዓለም በአፍሪካም ስሙን አይተው ከሆነ ከብዙ መሪዎች ጋር ከብዙ አጎራባች ሀገሮች ጋር ተነካክቷል። ለምሳሌ ኬንያ ወደብ አላት። ከአምስቱ ሀገር ጋር ኡጋንዳ፣ ሩዋንዳ ምናምን ጋር የጋራ ስምምነት agreement አላቸው። ሁሉም በፈለጉበት መንቀሳቀስ እንዲችሉ አምስት ሩዋንዳ፣ I think ሩዋንዳ፣ ኮንጎ፣ ኡጋንዳ፣ ኬንያ፣ ሱዳን አንድ ሀገሮች በግብይት ይፈጽማሉ። አሁን የኢትዮጵያ መንግስት ከሁሉም ከጅቡቲም፣ ከሱዳንም፣ ከኤርትራም፣ ከሶማሊያም በሙሉ ጸብ ፈጥሯል። ይሄ ከ structure አንጻር አገርን ከማቆየት አንጻር በጣም ትልቅ ስህተት ተሰርቷል እና ለህብረተሰቡም ያሰበ አይመስለኝም። አወቃቀራቸውም የኬንያ እና የኢትዮጵያ መንግስትም በጣም የተለያየ ነው፣ የተለያየ ሂደት ነው። በእርግጥ የኬንያ ህዝብም እንደዚህ ያድርግ ጥሩ ነው ያደረገው።
ስለ ሼሁ በልና እንትን እንዳለን ሰዓት እንዳልክም።
እሺ እንግዲህ ስለ አላሙዲን፣ ስለ ሼሁ አላሙዲን ሁለት ነገር ፈራለሁኝ ቴዲ። አንደኛው አገራቸው ነው፣ በሰላማዊ መልኩ invest ማድረግ ይችላሉ። ከኢትዮጵያ ውስጥ በጣም ቱባው ሀብታም የሚባሉ ሼህ አላሙዲን ነው። ወደ ሀገራቸው ቢመለሱ ግን መንግስት ያሰራቸዋል ወይ ብዬ ብል ለማለት ጥያቄ ውስጥ ያስገባኛል። ምክንያቱም በጣም ብዙ ባለሀብቶች፣ ትልልቅ ባለሀብቶች እንግዲህ የተለያዩ እንግዲህ ሚዲያዎች ካየህ Black Purpose
ከህወሓቶች ጋር ወይም ከኢህአዴግ ጋር እጅና ጓንት ሆነው ኢሰብአዊ ድርጊቶች ህዝብ ላይ ሲፈጸም ገንዘብ ፈንድ በማድረግ በመደገፍ ያላቸውን ልምድ አሁንም ከብልጽግና ጋር በመሆን የፓርቲው መጠቀሚያ ይሆናሉ የሚል ስጋት አለ ወይስ ከፓርቲው ተገለው?
በደንብ እንደውም በይበልጥ 90% በደንብ ያደርጋል ብዬ አስባለሁ። ካልሆነ fire out ነው የሚያደርገው መንግስት፣ ወይም አሁን ያለው የአብይ መንግስት ያስወጣዋል። ምንም ርህራሄ የለውም።
ገንዘብ ይጠይቋቸዋል።
ምክንያቱም እኔ መደገፍ አለበት hopefully። አሁን መንግስት እኮ ኢኮኖሚ የለውም እኮ፣ ካስታወስ ከ4 ወር ምናምን በፊት የ18 ቀን እድሜ ነው ያለው ነው የተባለው 2024 ሲገባ የኢትዮጵያ መንግስት ካፒታል የለውም። ምክንያቱም import ና export ኡ ካልተመጣጠነ የሀገሪቷን ምጣኔ ሀብት ወደ ሌላ መሸጥ ካልቻልክ፣ አቅም ዶላር ካላገኘ ግብይት መፈጸም አትችልም። በዛ ምክንያት የኢትዮጵያ ኢኮኖሚ ወርዷል።
እሺ thank you።
ያለ ማለት ነው። Thank you በጣም። ሌላ ጊዜ እንግዲህ በሰፊው ካስገባህ እንገባለሁ። Thank you ቴዲ።
እሺ thank you፣ ከልብ አመሰግናለሁ። ወደ ኮፊ አናን ነው የምሄደው።
ቴዲ ሰላም ነው። እንዴት ነህ? ረጅም ጊዜ ተከታታይ ነኝና እከታተልሃለሁ። በጣም ጥሩ እንትን ነው። ገብቼ ግን አላውቅም። እድል አግኝቼ ስለገባው በጣም አመሰግናለሁ። እና ምንድነው የመጀመሪያው point ያልከው እየተወያያችሁበት ያለው ዊሊያም ሩቶና የዶክተር አብይ ነውና እውነት ለመናገር ከኔ በፊት የተናገረችው የሆነች የሮን የምትባል እንትን ተናግረዋለች። ስርዓተ መንግስቱ የተለያየነን እውነት ለመናገር ምንም የኛ እኮ አመጣጣቸው እንዴት ነው ብለህ ማየት ትችላለህ። ከምርጫቸው አመጣጡ ራሱ ዊሊያም ሩቶ በዴሞክራሲ ተመርጠው የመጣ ነው። ዶክተር አብይ ግን የኛ ጠቅላይ ሚኒስቴሩ በምርጫ ዲሞክራሲያዊ ምርጫ ብዬ አላምንም። ምርጫ ማለት ሲጀመር ከሁለት ከሶስት ከአራት በጣም ተፎካካሪ ከሆኑ ፓርቲዎች ተወዳድረህ ስታሸንፍ ነው ምርጫ የሚባለውና ሶስቱን ፓርቲዎች ያልተካተተ ምርጫ ብሎ የመጣ ጠቅላይ ሚኒስቴር ነውና ለምሳሌ አሁን እንደ ኦሮሚያ ብትወስድ ሁለቱ ትላልቅ ፓርቲዎች ያልገቡበት ነውና OLF እና OFC በሌለበት ምርጫ፣ TPLF በሌለበት ምርጫ እንዴት ነው ምኑ ከምኑ ጋር አወዳድረህ እንደመጣ ያው የታወቀ ነውና ማወዳደርም ያለንበት አይመስለኝም። እኔ እውነት ለመናገር
እንደ ሀገር አሁን ሁለቱ የሀገር መሪዎች ናቸው። የኬንያ ሕዝብ exercise እያደረገ ወይም የተጎናጸፈውን መብቶችና አንተን መለስ ብለህ ስታይ ያለህበትን ፖለቲካ የምታወራበትን የምትገዳደልበትን ጉዳይ ሰላማዊ ሰልፍ የምትወጣበትን አጀንዳ ስታመዛዝነው እንደ አንድ መደበኛ ሰው እንደ አንድ ኢትዮጵያዊ ምንድን ነው የሚሰማ? ዋናው point እሱ ነው።
ይኸውልህ፣ እኔ አሁን ብዙ ሰዎች እንደዚህ አይነት ጥያቄዎች ስጠይቃቸው ይቆጨኛል፣ ቁጭት ምናምን ምናምን፣ ምንም ቁጭት አይሰማኝም። እኔ እውነት ለመናገር አመጣጣችን እኮ ሀገረ ምስረታው ራሱ የተዛባ እኮ ነው። እና እዚህ ሀገር ላይ እየኖርክ ግን አንድ ማህበረሰብ አሁን ለምሳሌ አንድ ሰው ከራሱ ማህበረሰብ ያልወጣ መሪ የኔ መሪ አይደለም ብሎ የሚያስብበት ሀገር ላይ እየሆንክ እኔም ሊቆጨኝ አይችልም። ለምሳሌ ከአማራ ካልወጣ ወደ ብሔርተኝነት ይሄዳል። ከአማራ ወይ ከኦሮሞ ከወጣ ግን ወደ ኢትዮጵያዊነት የሚሄድበት ማህበረሰብ ጋር እያለ እኔ እውነት ለመናገር የሚቆጨኝም ነገር የለም። የተለያየነን ለዲሞክራሲ ያለን አስተሳሰብም ብዙም እንትን አይደለም። አንድን ማህበረሰብ፣ አንድ ሀገር ወደ ዲሞክራሲ ለመውሰድ ዜጎች መማር አለባቸው። ወደኛ ግን ስትመለስ ዜጎቻችን እውነት 80 85% ያልተማረ ማህበረሰብ ያለበት ላይ ዲሞክራሲ apply ያደርጋለሁ ብለህ አታስብም። እና እኔ ምንም አይሰማኝም ቴዲዬ፣ ምንም አይሰማኝም።
እሺ፣ መብት ነው። ኢትዮጵያዊን የፈለግከውን ሀሳብ የመስጠት መብት ነው። ስለ ሼህ አሊ አላሙዲን ምን ትላለህ?
የእሳቸው ምንም ጥያቄ የለውም፣ ሀገራቸው ነው፣ መመለስ ይችላሉ። ግን ያው ከዚህ በኋላ እንደ በፊቱ ላይሆን ይችላል ነው የኔ ትንሽ ጥርጣሬውና ደስ ይለኛል። እውነት በአንድ ወቅት እኔ በእሳቸው ተቋም ስር ተምሬያለሁ። ወደ ዩኒቲ አካባቢ ተማሪ ነበርኩኝና በጣም ደስ ይለኛል መመለሳቸውና ቴዲ ስለሰጠኝ እድል በጣም አመሰግናለሁኝ። Thank you።
አመሰግናለሁ ኮፊ አናን። እሺ፣ ኤልሲ ከበደ ይሰማል?
ይሰማል ቴዲ፣ ሰላም ነው?
አሎ፣ እግዚአብሔር ይመስገን። አንቺስ ምን ትያለሽ?
እኔ እንግዲህ ያው የኬንያና የኢትዮጵያን ጉዳይ በተመለከተ ያነሳው ጥያቄ በመጀመሪያ እንደ ህዝብ ከህዝቡ ሁለቱን ህዝብ ስናነጻጽር ኬንያውያን በጋራ አንድ ቋንቋ የሚናገሩ ሰዎች ናቸው። ኬንያዊ የተለያየ ብሔር ብሔረሰብ ቢኖርም በቋሚነት አንድ ኪስዋሂሊ ቋንቋ ይናገራሉ። አንደኛ ለህዝቡም አቅም የሆነው አንድ ቋንቋ የሚናገሩበት መንገድ ነው። ሁለተኛም የ governmental structure ኣቸው በህዝቡ መካከል ክፍፍል እንዲኖር ወይም ደግሞ የደቦ የለም በብሔር ወይ በምንም እንዲደራጁ አላደረገም። የድሮ ይሄ
በብሔር ወይ በምንም እንዲደራጁ
የድሮ የመንግስት structure unitary እንደነበረው ኢትዮጵያ ኬንያም unitary ነው። ሁለተኛ ነገር ደግሞ ኬንያ ከድሮ ጀምሮ አቅም ያለው institution አላቸው። የፋይናንስ
Power ኡ centralized ነው እያልሽ ነው?
Unitary፣ አዎ unitary ነው። እንትን ማለት presidential ነው። Presidential ማለት በቃ አንድ ነው። አሁን እንደኛ ፌዴራሊዝም አይደለም።
ፕሬዚዳንታዊ ስርዓት ነው።
Institution ኦቹ ደግሞ ራሳቸውን የቻሉ ናቸው። Independent ናቸው፣ ከመንግስት የተለዩ ናቸው። እና አንድ ሀገር ላይ institution ኦች በደንብ ሲጠነክሩና ብቻቸውን ሲሆኑ አንድ ሀገር ላይ በመጠኑም ቢሆን ከአፍሪካ በተሻለ አፍሪካ ዲሞክራሲን exercise የሚያደርጉ ኬንያውያን ናቸው። እንደነገርኩ advantage ኣቸው ትልቁ በህዝቡ መካከል አንድ ቋንቋ መነገሩ፣ ኪስዋሂሊ ሁሉም by the way East Africa ላይ በደንብ የስራ ቋንቋ ነው። ኪስዋሂሊ ግን በሙሉ ሁሉም በአንድ ድምፅ እንትን የሚሉ የሚናገሩት ናቸው። አንድ ሁሉ
Major ጎሳዎች አሉ ኬንያ ውስጥ አይደል? ልክ ኢትዮጵያ ውስጥ ትግራይ እንደሚባለው አዎ፣ ከ45 በላይ።
አዎ፣ የስራ ቋንቋም ጭምርም ነው፣ ይናገራሉ። እና አንድ ቋንቋ መናገር አሁን ኢትዮጵያ ውስጥ በጋራ የምንነጋገር የምንግባባበት አንድ ቋንቋ የለንም። አማርኛ መናገር ብዙሃኖች ይናገራሉ፣ ግን መናገር የማይችሉ ደግሞ or ደግሞ መናገር የማይፈልጉ ህብረተሰቦች አሉ ኢትዮጵያ ውስጥ። እሱ ራሱ እንደ አንድ ህዝቡ መካከል መግባባት እንዳይኖር ግን የኔ advantage ምንድን ነው? እኔ even አንድ ቋንቋ በሚናገር መካከል እንኳን እኮ ያለው ክፍፍል እያየነው ነው፣ የምናውቀው ነው። አንድ ቋንቋ እየተነጋገርክ እንኳን እርስ በርሱ የማይግባባ ማህበረሰብ ነው ያለን እኛ። ለሱ ደግሞ በደንብ ተደርጎ ህዝቡ አንድነቱን እንዲያጣ፣ በህግ አመኔታ እንዳይኖረው፣ ከእንደገና risk taker እንዳይሆን የተደረገ ማህበረሰብ ነው። ስለዚህ even በህዝብ ደረጃ ነው የምልህ፣ እንዳልኩ በ government ም የነገርኩ አይነት ልዩነት አለ በኢትዮጵያና በኬንያ መካከል። ቢያንስ የተሻለ ዲሞክራሲን exercise ያደርጋሉ። ተቋሙ ራሱ የ government structure ራሱ ወደ ህዝብ favor ያደርጋል የኬንያ።
Okay። ስለ ሼህ አሊ አላሙዲንስ ምን ትያለሽ? ከ7 ዓመት የእስር ቆይታ በኋላ ይመጣሉ። ለኢትዮጵያ በረከት ናቸው ወይስ ለኢትዮጵያውያን ሀብታቸውን ተጠቅመው የፖለቲካ ፓርቲዎች ኢሰብአዊ ድርጊት እንዲፈጽሙ ሲጠቀሙ ወይም ደግሞ መጠቀሚያ የሆኑ መርገምት ናቸው? ምንድን ነው የምትይው አንቺ?
እንግዲህ ያው ስለሳቸው በጣም ብዙ የተለያየ ነገር እሰማለሁ። ግን እኔ አሁን ለራሳቸው እንዳይታገቱ ለደህንነታቸው ፈራላቸዋለሁ። ምክንያቱም አሁን ኢትዮጵያ ውስጥ መንግስት የምትለው አካል እንደ መንግስት exist አላደርግም። አግቶ ራሱ መንግስት ገንዘብ እንዳይቀበላቸው ራሳቸው ለእሳቸውን እፈራላቸዋለሁ ለነፍሳቸው። ማለት ምን risk፣ እዛው ቢቆዩ ይሻላቸዋል። ምን አለና ነው? አሁን እያየን እኮ ነው አይደል? ኢትዮጵያ ውስጥ አሉ የተባሉ ለሀገር ኢኮኖሚ ዋልታ ይሆናሉ ባለሀብቶች የተባሉ ባለሀብቶች በምን ሁኔታ ከሀገር እየወጡ እንዳለ ገብተዋል። እንደዛን አይነት መስራት አልቻልንም ብለው እየወጡ ከዛ በኋላ መግለጫ የሚሰጡትን እያየን ያለ ነው። እና ለእሳቸው ለደህንነታቸው እዛው ቢቆዩ ነው የሚሻላቸው። የኔ ይሄ ነው ያለኝ ሀሳብ።
ከልብ አመሰግናለሁ ኤልሲ ስለመጣሽ። የሳምንት ሰው ይበለን። ጥቁር ሰው አለ።
አሎ፣ ሰላም ሰላም፣ እንዴት ናችሁ? ቴዲ ሰላም።
እግዚአብሔር ይመስገን። እንዴት ነው? ምን ትላለህ አንተስ?
ያው ሳላመሰግን አላልፍም። መጀመሪያ እንትን ማመስገን እፈልጋለሁ። ያው ዊሊያም ሩቶ እና አብይን ማወዳደር አስፈላጊ ነው ከተባለ እንግዲህ ያው ትንሽ የሚጠቅመን ነገር ስለሚኖር እንወስዳለን ከሚጠቅመን ነገር። እና ዊሊያም ሩቶ ማለት እንግዲህ የህዝብ ውጤት፣ መንግስት ማለት የህዝብ ውጤት መሆኑን እና መንግስት የህዝብ ልጅ መሆኑን እና ከህዝብ በታች መሆኑን አሳይቶናል። በጣም ደስ የሚል ትምህርት ነው ያስተማረንን። ደስ ብሎናል። እንደ አንድ እንደኔ እንደማስበው ማለት ነው። አብይ ግን ያው ትንሽ እንግዲህ እንደምናየውና እንደምንሰማው ነው። ፓርላማ ላይ እንኳን የተቀመጡትን የህዝብ ተወካዮችን እንኳን በስርዓት መልስ፣ የተጠየቀውን መልስ እንኳን በስርዓት መመለስ የማይችል፣ ማፌዝ እና በቀልድ የሚያሳልፍ ሰው ነው። ስለዚህ ሁለቱም ማወዳደር የምንችልበት ነገር አንድም ነገር የለም። ህዝብ እንደ ኢትዮጵያ ህዝብ፣ እንደ ኬንያና ኢትዮጵያ የኢትዮጵያን ህዝብ ማወዳደር ማንችልበት ነገር ነው። የኢትዮጵያ ህዝብ ማለት
እንደዚህ እናድርግ። ለምሳሌ ጠቅላይ ሚኒስትር አብይ አህመድ ያለፉት ነገስታቶች ያለፉት የስርዓት የእጅ ስራ ውጤት ናቸው። ከሰማይ አልወረዱም ወይ የነበረውን system አላበላሹም። የራሳቸውን system በኪሳቸው ይዘው መጥተው establish አላደረጉም በሚለው እንውሰድና ዊሊያም ሩቶ ከሰማይ ወርደው ያልነበረውን system አልዘረጉም ብለን እንውሰድና እንደ ሀገር ግን እንደ ሀገር በእኛና በኬንያ መካከል የጎደለን ምንድን ነው ብለን የምታስበው?
ማለት በእኛ በኩል የጎደለን ነገር ምንድነው? መንግስት ማለት በቃ ህዝብ የመንግስት ውጤት እንደሆነ አድርጎ እንደማሰብ ነው። እኔ መንግስት ከሆንኩኝ በቃ እንደፈለግኩ እገዛለሁ፣ በኃይል መርገጥ እችላለሁ ብሎ የማሰብ ችግር ስላለ ብዬ አስባለሁ። እና ሌላ የምልህ ነገር ምንድነው? ያው እንግዲህ መልሼ ከሆነም እንዳልመለስኩም ያው እናንተ
እሺ፣ ስለ ሼህ አሊ አላሙዲን ምን ትላለህ? አንዳንድ ባለፉት ስርዓታት ትልቁ መጠቀሚያ ሆነው ሲያገለግሉ ነበረ። የንብ ጃኬቶችን ለብሰው ምርጫ ቅስቀሳ ሁሉ አድርገዋል። የኢትዮጵያ ላይ አለገደብ ሀብት ተጠቃሚ ሆነዋል ይላሉ። አንዳንዶች ደግሞ ካላቸው ሀብት ድሃዎችን ሲረዱ ሀገርም ሲደግፉ የኖሩ ታላቅ ሰው የቁርጥ ቀን ልጅ ናቸው ይላቸዋል። እና ከ7 ዓመት ከእስር ቆይታ በኋላ ሊመጡ ነው። ምን ይሰማሃል? ስለሳቸው ያለህ አመለካከት ምንድን ነው?
ስለሳቸው ያለኝ ኢትዮጵያ ማለት ለእሳቸው ባለውለታ ናት። እሳቸውም ለኢትዮጵያ ያላቸው ከጥቅም 50 በ50 ናቸው ብዬ ነው የማስበው። ምክንያቱም ያለው ነገር ወደፊት የሚፈጠረውን ነገር አላውቅም። እንግዲህ ያው የሚሆነው ነገር ማየት ይሻላል፣ መገመት አስፈላጊ ስላልሆነ ኢትዮጵያ ትጠቅማቸዋል፣ ለእሳቸውም ጠቅማቸዋለች፣ እሳቸውም ለኢትዮጵያ ጥቅም አላቸው ብዬ አስባለሁ።
ስለዚህ የከክልህ ለከክልኝ ግንኙነት ነው፣ ስለተጠቀሙ ነው ወይም ሰጥቶ መቀበል መርህ ነው እንጂ የተለየ ሁኔታ
እሳቸው ጥቅም ስላገኙባት እንጂ ሌላ ቦታ የተሻለ ቦታ ሄደው መቀመጥ የሚችሉ ሰው ናቸው። ስለዚህ እንደ ኢትዮጵያ ጥቅም ያገኙባት ቦታ ስላልሆነ ብዬ ነው የማስበው። ኢትዮጵያ ለእሳቸው ትጠቅማቸዋለች እንጂ አትጎዳቸውም።
Okay፣ ከልብ አመሰግናለሁ ጥቁር ሰው ስለመጣ። ጀማል ይሰማል?
አመሰግናለሁ።
ጀማል አለ? ጀማል፣ ጀማል። እሺ፣ ሰዓት ለመቆጠብ ወደ ላይ እንሄዳለን። ተሙ፣ ጀማልን በክብር ወደ ታች ታወርዱልንና ወደ ተሙ እንሂድ። ተሙ።
ወየት ቴዲሻ።
እሺ፣ ምን ትላለህ? 4 ደቂቃ አለ።
እንዴት ናችሁ? መጀመሪያ አንተን ሳላደንቅ ማለፍ አልፈልግም። ምክንያቱም በየሳምንቱ የዘወትር ተከታታይ ነኝ። እኔ እንደ አንድ ግለሰብ የቴዲ ሐዋሳ ፕሮግራም በእኛ ሀገር በቅዳሜ ማታ ቢሆን እና ሙሉ የኢትዮጵያ ሕዝብ ለምሳሌ አብዛኛው ቲክቶክ ላይ የሚጠቀሙ፣ ማህበራዊ ሚዲያ ላይ ያለ ሰው maybe ቅዳሜ ቀን ቢሆንልን አዳራችን ስናዳምጥ ልናድር፣ ስንመለከት እኛም ሀሳብ ስንሰጥ ልናድር እንችላለን ብዬ አስባለሁ። ምክንያቱም አሁን ነገ ስራ ነው፣ ከ5 ሰዓት በኋላ ላንቆይ እንችላለን። ይሄ የግል አስተሳሰቤ ነው፣ የግል ሀሳቤ ነው። ወደ አየው ስመለስ
ከሚቀጥለው ወር ጀምሮ ለአንድ ወር አንድ የግል ጉዳይ ስላለኝ ምናልባት ወደ ቅዳሜ ላዞረው እችላለሁ እና ነገሮችን አስተካክዬ ብዙ ሰው ጥያቄ ስለሆነ ወደ ቅዳሜ የማዞርበት እድል ሰፊ ሊሆን ይችላል። እሺ፣ ምን ትላለህ በተነሳው ሀሳብ ላይ?
አመሰግናለሁ። የተነሱት ሀሳቦች ዊሊያም ሩቶና የእኛን ጠቅላይ ሚኒስትር ክቡር ዶክተር አብይን ማነጻጸር የሚቻል አይመስለኝም። ምክንያቱም የተለያዩ ሰዎች ናቸው። በተለያየ ሀሳብ idea ላይ የሚራመዱ ሰዎች ናቸው። ይሄን ማየት የምንችለው just East African politics እንዴት እየጦፈ እንዴት እየዞረ እንዳለ አሁን ማየት እንችላለን። በፊት ላይ East African politics ኢትዮጵያ ተወካይ ነበረች። Western ላይም ብዙ ብዙ ሀሳቦች ሲኖሩ ኢትዮጵያ ትወከል ነበር። አሁን ግን ከኢትዮጵያ ወደ ኬንያ ዞሯል። You see, currently ባለፈው ጆ ባይደን ላይ እንዴት እንደተደረገ፣ ዊሊያም ሩቶ ሂዶ በክብር እንዴት እንደተቀበሉትና የአገሩ የኬንያውያን ሕዝብን እንዴት እንዳኮራ ማየት እንችላለን። እኔ simple ምንም ማወዳደር አንችልም። የኛው የሚተቹኝን እና ከኔ የተለየ የተሻለ idea ያላቸው የሚላቸው ሰዎችን ማጥፋትና ወደኋላ ከሱ ዘወር ማድረግ እንዴት እንዳለበት ነው እንጂ ሲያስብ የሚያድረው ለህዝብ ምን ላድርግ ብሎ።
አሜሪካኖች ለዊሊያም ሩቶ ያደረጉት አቀባበል ከምስራቅ አፍሪካ ለመጨረሻ ጊዜ በኢትዮጵያ ታሪክ እንደዚህ አይነት አቀባበል የተደረገላቸው ጃንሆይ ነበሩ።
You see, we see, አይተናል፣ በደንብ አይተናል። እንዴት ቆመው ሁሉ ሰው እንዴት ሲያጨበጭቡለት እንደነበር እናውቃለን። እና የተለያየ ሰዎች ናቸው። ምንም የኛው እኮ የተሻለ ሀሳብ አለው የሚለውን ሰው just idea ውን በ idea እንኳ መሞገት ይቻላል። መሞገት ሳይሆን just በሾርኔ ወይም ደግሞ የእሱን ሀሳብ መጥላቱን ፊቱ ላይ በፊቱ ታነብ ስትጠይቀው በፊቱ ላይ reflect ያደርግ ግንባሩ ላይ ይጻፋል። You see, so ያን ያህል ማለት አልፈልግም። እኛ ሀገር ላይ ታውቃለህ ቴዲ፣ አሁን ከአንድ ቦታ ወደ አንድ ቦታ መንቀሳቀስ አትችልም። ፖለቲከኞችም ቢሆን okay በዛ በ idea ቸውን ሰላማዊ ዜጋ ተማሪዎቹ የዩኒቨርሲቲ ተማሪዎች ታግተው ቁጭ ብለዋል። So 10 ሳንቲም ዳቦ ላይ ጭማሪ ተደረገ ብሎ ሰልፍ የሚወጣ የኬንያ ህዝብን እና 150 ተማሪ ከዩኒቨርሲቲ ወደ ቤታቸው ሲሄዱ ታገቱ። ሁለቱም በምንድን ነው ልታጣጥመው ትችለው? አንገናኝም። የተለያየ ዓለም ሰዎች ዛሬ እኔ ላይ አንድ ፖሊስ እስር ቤት ይወስደኛል። 8,000 ብር 4,000 ብር ከፍዬ እወጣለሁ። አዲስ አበባ ላይ 4,000 ብር ከፍዬ እወጣለሁ። ምንም ሳልሰራ እያዛለሁ፣ እስር ቤት እገባለሁ። 4,000 ብር ወይ 8,000 ብር ከፍዬ እወጣለሁ።
Okay.
So እንለያያለን። ሼሁ እንግዲህ ብዙ የሚተቿቸው ወይ ደግሞ ብዙ የሚቃረኗቸው ሊኖሩ ይችላሉ። እነሱ maybe ህዝቡ ሳይሆን ባለሀብቶቹ እንዲህ አንዳንድ ባለሀብቶች ሊተቿቸው ይችላሉ። በምን እሳቸው በጣም አላቸው፣ ሀብት አላቸው።
just ተጋሩን፣ እነሱ ከኛ የተሻለ ነገር አደረጉ ብለው ሊመቀኟቸው ይችላሉ እንጂ ኢትዮጵያ እድለኛ ነች። እሳቸው በመኖሯ፣ ኢትዮጵያዊ በመሆናቸው ኢትዮጵያ ታተርፋለች። ምንም ጥርጥር የለውም። እሳቸው maybe የተሻለ ሰፊ መሬት ሊወስዱ ይችላሉ። ከሌሎች ባለሀብቶች የተሻለ መሬት ወስደው ሰፊ መሬት ይሰጣቸዋል። ያም ስለሚገባቸው ነው። ያን ሰፊ መሬት ወስደው ኢንዱስትሪ ገንብተው ለእኔ ለልጅ ልጄ ከነ ቤተሰቦቼ maybe የስራ እድል ሊፈጥሩልኝ ይችላሉ።
Okay, thank you፣ ከልብ አመሰግናለሁ ስለመጣህ፣ ከልብ አመሰግናለሁ ብሩክ።
ሌሎች ባለሀብቶች ግን የተሰጠ ግን አንድ የመጨረሻ አንድ ከተፈቀደልኝ አንድ የመጨረሻ፣ የወልዲያ ስቴዲየሙን ታውቃለህ? ከምስራቅ አፍሪካ ላይ የተሻለ የሚባል ስቴዲየም አላቸው። 25,000 ምናምን ህዝብ የሚይዝ ስቴዲየም አላቸው። Maybe እሳቸው ላይ አሁን የተሻለ ይሆናል ብዬ የምጠብቀው ያ ስቴዲየም አዲስ አበባ ላይ ወይ ባህር
የወልዲያ ልጅ ነህ?
አዎ፣ ያሟላል።
አሟልቷል።
አይደለሁም፣ ግን አውቀዋለሁ። አዎ፣ በደንብ አውቃ። Maybe environment ላይ ሆቴል ምናምን ስለሌለ ላያሟላ ይችላል። ያሟላል ለማለት ይከብዳል። ግን ውስጡ ላይ ዙሪያው ላይ ሆቴሎች ምናምን ቢኖሩ ያሟላል። ስቴዲየሙ ጽድት ያለ ስቴዲየም ነው። አዲስ አበባ ላይ ወይ ባህር ዳር ላይ ቢሆን
ወጣቶች እግር ኳስ እንዲጫወቱ ወልዲያም ደግሞ
ተኛው ብሔራዊ ቡድናችንን ዘና ብሎ እንዲጫወት train እንዲያደርግ ያደርግ ነበር ነው።
እሺ፣ ከልብ አመሰግናለሁ። እሱ ስቴዲየም በነገር ላይ የሚገርም ስቴዲየም ነው። ሼሁ እሱን ስቴዲየም የገነቡት ወጣቶች የስፖርት ማዘውተሪያ እንዲያገኙ፣ ወልዲያም ስሟ እንዲነሳ፣ የአፍሪካ ዋንጫ ለማስተናገድ ያቀርበናል። ወልዲያ የስበት ማዕከል እንዲሆን አስቦ ነው። Unfortunately ያ ስቴዲየም የብሔር ብሔረሰቦች ቀን የሚከበርበት ሆኗል። ልዩ ልዩ የወረዳ ባለስልጣናቶች መጥቶ የሚመክሩበት፣ መፈክር የሚያሰሙበት ሆኗል። አንዴ አይቻለሁ እና ተማሪዎች የሚመረቁበት ሆኗል። አይደል? ልክ ነው። እሳቸው የገነቡት ለእግር ኳስ መጫወቻ ነው። የብሔር ብሔረሰቦች፣ ልክ ነኝ አይደል?
እኔ አሁን imagine it, yeah, really.
የኛ ሀገር ስቴዲየም ብዙ መከራ ነው የሚችለው እንደ ህዝቡ። እሺ፣ ከልብ አመሰግናለሁ ተሙ። ከፈለጉ ኮንፈረንስ ያዘጋጁበታል፣ ከፈለጉ የአርሶ አደሮች ጉባኤ ያደርጉበታል፣ ከፈለጉ አይ ብዙ ብዙ ነገር ነው የሚሆነው። እሺ፣ የወልዲያ ስቴዲየም ለወልዲያ ህዝብ የደሴ ሰው ናቸው። እሳቸውም አንድ ትልቅ የሼህ አሊ አላሙዲ አሻራ ያረፈበት ስቴዲየም ነው። ትህትና ይሰማል?
ይሰማል። ቴዲ፣ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። እሺ፣ አንቺስ ምን ትያለሽ?
እድሉን ስለሰጠኝ አመሰግናለሁ። መጀመሪያ ስለ ቢንያም ሩቶ ልናገር። እድለኞች ናቸው እነሱ፣ አንድ ስለሆኑ ነው። እንደኛ በዘር ስላልተከፋፈሉ ተጽዕኖ መፍጠር ችለዋል። እነሱ አሁን የዲሞክራሲን እንቅስቃሴ ሰርተው አሳይተውናል። እኛን ቀድማቸው ነበር በበፊቱ ይሄ ከ slave ከነጮች ቅኝ ግዛት ለመውጣት ባደረግነው ነገር እንቀድማቸው ነበር። አሁን ግን በጣም ከኛ ቀድሞ እየተጓዙ ነው ያሉት። ምክንያቱም እኛ እርስ በርስ መገዳደል፣ እርስ በርስ መተራረድ ደረጃ ላይ ደርሰናል። እነሱ የዳቦ ዋጋ ጨመረ ብለው፣ ታክስ ጨመረ ብለው እንቅስቃሴ ፈጥረው ሰውየውን ወዲያውኑ ያወጣውን እንትን እንዲቀይር አስደርገውታል። ይህን ያክል ጀግኖች ናቸው። እኛ ምን ላይ ነው ያለነው? ተከፋፍለን። ይሄ ደግሞ ለማን ጠቅሟል? ለገዢዎች፣ ለባለስልጣኖች። የእኛ መከፋፈል፣ እኛ የብሔር አረንቋ ውስጥ መግባታችን እንዳይነኩ አድርጓቸዋል። ምክንያቱም እርስ በርስ እየተባላን ነው። እነሱ የሚፈልጉትን እያደረጉ እስከፈለጉበት ጊዜ ይቀጥላሉ። እኛ እርስ በርስ እስከተባላን ድረስ አንድ ብንሆን ያውቁታል። እንደ አንድ ኢትዮጵያዊ ሁላችንም ብናስብ ኖሮ እነሱ ላይ ምን ሊመጣ እንደሚችል ያውቁታል። ማንም ከቤቱ እየተነሳ አይፈናቀልም። የማንም ቤት አይፈርስም ነበር። ማንም ዝም ብሎ አይገደልም ነበር። ማንም በየቦታው በማንነቱ አይታሰርም። እንዲሁ ዝም ብሎ አይታሰርም። ማንም እርምጃ አይወሰድበትም ነበር። ግን እኛ already ስለከፋፈሉን፣ እርስ በርስ እንድንጠላላ ስላደረጉን፣ ትላንት በሊቢያ እንኳን እነዛ ወጣቶች ታረዱ ብሎ የኢትዮጵያ ሕዝብ ከጥግ እስከ ጥግ ነው ያለቀሰው። እንዴት የሰው ልጅ ይታረዳል እያለ። ዛሬ ግን ወንድም ወንድሙን በሰው ሀገር እያረዱ አሳይተውናል። ይሄን ያክል ጭካኔ፣ በቃ የአራዊትነት መንፈስ በደማችን እንዲገባ ያደረጉን ፖለቲከኞች ናቸው። ይህንን የብሔር ፖለቲካ አምጥተው እንደ አንድ እንደ ኢትዮጵያውያን እንዳናስብ አድርገው ይኸው እያባሉን ያሉት። እኔ የብሔር እንትን ነኝ፣ ብሔርተኛ ነኝ፣ ዘረኛ አይደለሁም። ብሔርተኛ የሚሆንኩት ስለሚያስገድደኝ፣ በማንነቴ እየተገደልኩኝ ለምን ድምፅ ትሆኛለሽ፣ ብሔርሽን ለምን ትጠሪያለሽ፣ አንቺ ኢትዮጵያዊ አይደለሽ እየተባልኩኝ፣ okay፣ እኔ ስገደል ኢትዮጵያዊነት ትዝ ይላቸዋል።
ሲገሉኝ ግን አንቺ ነፍጠኛ ብለው ይገሉኛል። So ብሔርተኛ መሆን ካለብኝ እሆናለሁ። ብሔርተኛ ሆኛለሁ። ሀገሬን ግን በጣም እወዳለሁ። ዘረኛ አይደለሁም። ማንም ብሔር እንዲገደል አልፈልግም። ማንም ብሔር እንዲፈናቀል፣ አጉል የሆነ ታክስ እንዲጣልበት፣ ከስራ እንዲፈናቀል፣ በማንነቱ ብቻ ከስራ እንዲፈናቀል አልፈቅድም። ይሄ እንትን እነሱ ለፖለቲከኞች ጠቅሟቸዋል። እኛ ኢትዮጵያውያንን ግን እየገደለ ነው። አሁንም ይሄ ካልተቀየረ መሪዎች እንደፈለጉ እያደረጉን እድሜያቸውን ያረዝማሉ። ህዝባችን ግን እየተፈናቀለ እየተሰደደ አንድ ባንድ እጣ ፋንታው እየደረሰው ትላንት በሌላ ክልል የነበረው ዛሬ በአማራ ክልል፣ ነገ ደግሞ ሌላው እያለ ኢትዮጵያን እየጨረሱን፣ ኢትዮጵያን አውድመው ታሪካችንን አጥፍተው እኔ ምን አይነት ታሪክ ሊጽፉ እንዳሰቡ እንኳን አናውቀውም። ትክክለኛ ሰዎች ብንሆን ሁላችንም ይህንን መንግስት የሚያደርገውን እንቃወም ነበር። ዛሬ አንድ ነገር ሲፈጠር ትላንት እኮ ህግ ያወጡት አዲስ ህግ ፓርላማ ሊያጸድቁት የነበረው ህግ እንግዲህ ወደፊት ያጽድቁት አያጽድቁት አይታወቅም። ፓርላማ ላይ ያሉት ሰዎች አይቃወሙም። ከተቃወሙ ይታሰራሉ። እኛ ሀገር ላይ ምን መፍትሄ ይመጣል? ያለን አማራጭ አንድና አንድ መታገል ብቻ ነው። እኛ የምንችለውን እያደረግን ነው። ሁሉም ኢትዮጵያዊ ነቅቶ ይህን ቢያደርግ ጥሩ ነው። ምክንያቱም በየቤታችን ያንኳኳል። ይህንን ነው የምለው። ቴዲ፣ እንትን አላሙዲንን ደግሞ ወደ ኢትዮጵያ መምጣታቸው ጥሩ ነው፣ ለሀገራችን ይጠቅማል። እሳቸው የከፈቷቸው ድርጅቶች ምን ያህል ሰው የስራ እድል እንደፈጠሩ እናውቃለን። አሁን የተዘጉም አሉ እኔ የማውቃቸው። እነዛን ደግሞ የበለጠ ወደ ስራ ድጋሚ እንዲገቡ የሚያደርጉ ይመስለኛል። መምጣታቸው ጥሩ ነው፣ ለሀገራችን ኢንቨስትመንት ጥሩ ነው፣ ለሁላችንም ይጠቅመናል። ያ ሳይሆን ግን መንግስት ግን እርግጠኛ ሆኜ የምናገረው አማሮ ያስወጣቸዋል። በቃ የመንግስት ቀፋይ ነው፣ አስሬ ፈለጣ ነው የሚያውቀው። ምርር አድርጎ እንደሚያስወጣቸው እርግጠኛ ነኝ። እኔ እሱን ነው የምናገረው እና እኔ እግዚአብሔር የሆነን ኢትዮጵያውያን፣ ሌላ ምንም ማለት አልፈልግም። ከቻላችሁ በሳውዲ ለሚታረዱት ህፃናት ድምፅ ሆኗቸው ሁላችሁም። አመሰግናለሁ ቴዲ።
እሺ፣ ከልብ አመሰግናለሁ ትህትና። ኤልሃም ይሰማል? ኤልሃም አለህ አለሽ?
አዎ ይሰማል። ቴዲ ሰላም ነው?
አለሁ እግዚአብሔር ይመስገን። እሺ ምን ትያለሽ አንቺስ?
Okay አመሰግናለሁ ቴዲዬ። በመጀመሪያ ስለ ኬንያውና ስለ ኢትዮጵያው ፕሬዝዳንት በመጀመሪያ ሁለቱ በህግ በጣም ነው የምንለያየው። የምንጫወትበት ኳስ ሜዳው በጣም ይለያያል። ሁለተኛ ቢያንስ የኢትዮጵያ መንግስትና የኬንያው መንግስት፣ የኬንያው ዲሞክራሲ ነው። በቃ ብትቃወምም ብትል ለህዝብ ጥያቄ ለመመለስ ቢያንስ በቻሉት ጥረት ያደርጋሉ። የኢትዮጵያ መንግስት ግን ጥያቄ ማነሳ ምንም ማነሳ ይገድልሃል። ስለዚህ በዛ በጣም እንለያያለን። ሁለተኛ አንድ ሀገር መሪ ጥሩ መሪ ነው የሚባለው ወይ ጥሩ አማካሪ ሲኖረው ወይ በቂ እውቀት ወይ ጥሩ የስራ ልምድ ሲኖራቸው ነው። ዶክተር አብይ ከዛ ውስጥ ብዙ ሁሉንም አልታደሉም። ጥሩ አማካሪ ይኖራቸው ነበር፣ ነገር ግን በእውቀት የሚበልጧቸውን ብዙዎቹን ያስራሉ፣ ይገድላሉ። ስለዚህ አምባገነን ናቸው። ሁለተኛ ለስልጣናቸው እንጂ ለሀገራቸው ለህዝባቸው የሚያሰቡ መሪ አይደሉም። ሰው ገድለው ስልጣናቸውን ማስጠበቅ ይፈልጋሉ። በሀገራቸው ተደራድረው ስልጣናቸውን ማስጠበቅ ይፈልጋሉ። ይሄ ደግሞ ለሀገርም ለማንም የሚጠቅም አይደለም። ስለዚህ በዛ ነገር በጣም ነው የምንለያየው። ምክንያቱም የመጣበት system እኛ ሀገራችን ጥሩ መሪ ነው የሚያስፈልገው። በእርግጥ በብሔር ተቧድነናል። ነገር ግን በብሔርም ብንቧደን ጥሩ መሪ ካገኘ ህዝቡ በጣም ጨዋ ህዝብ ነው። ነገር ግን ጥሩ መሪ አሁን ለምሳሌ ዶክተር አብይ ወዲያው እንደመጣ ብዙ ሰው የተቀበለው ለምንድን ነው? ይሄ በብሔሩ በጣም ተማሮ ነበረ። ነገር ግን ዶክተር አብይን ክዶ ህዝቡን ክዶ ያደረገው እንግዲህ በዚህ በ6 5 በታሪክ ውስጥ የሰው ማረጃ ቄራ ሁና ሀገራችን በዚህ ልክ ሁና አታውቅም። አባቶቻችን ከጣሊያን ጋር ተዋግተዋል። ይሄን ያክል ደም አልፈሰሰም። ስለዚህ ዶክተር አብይ ለህዝብ ሳይሆን ስልጣናቸውን በየት አስጠብቃለሁ ብለው የሚያምኑ ናቸው። ሁለተኛ ለሀገሪቷ የሚያስባሉ እኔ ብዬ አላስብም እንደኔ ግምት። ምክንያቱም ለሀገር የሚያስብ ሰው አንደኛ ምንም እውቀት አይኑረው በሀገሩ አይደራደርም። ዶክተር አብይ ያደረገው ሁላችንም የምናውቀው ነው። ስለዚህ ለሀገርም የሚጠቅሙ አይደሉም፣ ለህዝብም የሚጠቅሙ አይደሉም። ህዝቡ በጣም ተማሯል። ህዝብ በአንዳንድ ጊዜ የራበው ህዝብ መሪን ይበላል። ግን ዶክተር አብይ አንድ አላሰቡበት ነገር አለ። ህዝብ አሁን በብሔር ተቧድኗል፣ ምንም አያደርጉኝም ብሏል ብሎ ሊያስብ ይችላል። ነገር ግን አንድ ቀን የራበው ህዝብ መሪውን ይበላል የሚባለውን ነገር ብዙ አላስተዋሉትም ብዬ አስባለሁ። ከዛ በተረፈ ስለ ሼሁ በመጀመሪያ በሀገራቸው ስለበቁ እናመሰግናለን። ከዛ በተረፈ ሼሁ ሁለት ነገር ውለውልናል። ጥሩም መጥፎም አንዳንድ ጊዜ ከመንግስት ጋር እሱን አላቅም። ነገር ግን ለሀገራቸው ጥሩ ሰርተዋል። እኔ አሁን ለምሳሌ የወሎ ልጅ ነኝ። ደሴ ወሎ ላይ ህንፃ ሰርተው በጣም ለብዙ ወጣቶች የስራ እድል ፈጥረውልናል። ወልዲያም ላይ እንደዛው። እንዲሁም ደግሞ ጥሩ መሪ ቢኖር ለሀገራቸው ብዙ የሚጠቅሙ ናቸው። ሼሁ አቅም አላቸው። ህግ በደንብ ቢስተካከል፣ መብት ቢሰጣቸው፣ ጥሩ invest ቢያደርጉልን አንደኛ ህዝቡ ተጠቃሚ ይሆናል። ብዙ ወጣት በስደት አይሞትም ነበር እና ነገር ግን አሁን ሳስበው ይሄ ስርዓት ያሰራቸው አይመስለኝም። ይሄ ነገር ያስፈራኛል እንጂ ለሀገራችን በጣም ነው የሚጠቅሙት። እንኳን የሀገራችን ዜጋችንና ከውጭ ራሱ መጥተው invest ቢያደርጉ ማንኛውም ዜጋ ለሀገራችን ተጠቃሚ ነው የምንሆነው። ነገር ግን ይሄ ስርዓቱ ያንን ነገር ያሰራቸው አይመስለኝም። ይህን ነው አስተያየቴ። አመሰግናለሁ ቴዲ።
ከልብ አመሰግናለሁ ኤሊሃም። ሲሳይ አለ?
ቴዲ አለሁ።
እሺ፣ አንተስ ምን ትላለህ? 4 ደቂቃ አለ።
ቴዲ፣ በመጀመሪያ ደረጃ ያው እድሉን ስለሰጠኝ አመሰግናለሁ። ሀገራችን ኢትዮጵያ ያለችበት ችግር የጠቅላይ ሚኒስቴሩ ጉዳይ ሳይሆን የማንም የተሿሚዎቹ የሀገር መሪዎቹ ችግር ሳይሆን ዋነኛ የህዝቧ ችግር ነው። የኛ የህዝባችን ችግር ዛሬ ላለንበት፣ አዎ የህዝቡ ችግር ነው።
የህዝቡ ችግር
ዛሬ ላለንበት ውጥንቅጥ ለዚህ ሁሉ ችግር የዳረገን አንደኛ እየሞከርን እየፈቀድን ሳንፈቅድን በጉልበት የመጡ መሪዎች በሀገሪቷ ላይ constitution የህዝብ ህግ እንዲቀረጽና በህግ የበላይነት በህዝብ የበላይነት ተቀጣሪዎቹ ራሳቸው በምርጫም አሸንፈው ይምጡ፣ በማንኛውም መልኩ ይምጡ፣ ተቀጣሪ መሆናቸውን አውቀው የመጡበትን mission ፈጽመው ካልፈጸሙ እንኳን ህዝብ በስልጣኑ የሚያወርዳቸው መሪዎች አለመፍጠራችን ዛሬ ላለንበት ችግር ዳርጎናል። እንደምታየው ኬንያ ላይ ዛሬ ህግ ነው እየመራ ያለው ሀገሪቷ። ቀድሞ የተሰራው ህግ ዛሬ መሪዎችን ስርዓት እያስያዘ ነው። እኛ ይህንን እንድናገኝ አይፈልጉም መሪዎቹ። ይሄ እንዲኖረን ምቹ ሁኔታ አይፈጥሩም። እስቲ ዝም ብለህ ቆም ብለህ ቅድም ብዙ ነገር ስታብራራ ነበር። የተለያዩ መሪዎች በኢትዮጵያ ላይ ተነስተዋል። መሪዎቹ እያንዳንዳቸው የራሳቸው የሆነ ጥሩና መጥፎ ጎን አላቸው። እኚህ ጠቅላይ ሚኒስቴር ምን ያህል የህዝብ ተቀባይነት እንዳገኙ እንዴት እንደመጡ ያውቃሉ። እውነቴን ነው የምነግርህ። በአንድ ስብሰባ ላይ ለሀገሪቷ ምርጫ ሳይሆን ቀዳሚ ነገር ሊሆን የሚገባው የሀገሪቷ ህግ መቅደም አለበት። National dialogue ኡ ጠንከር ብሎ ህዝቡ ግንዛቤ ተፈጥሮለት በህዝባችን ድምፅ የሀገራችን constitution መቀረጽ አለበት። ህግ አልባ የሆነች ሀገር ነች ነው።
National dialogue ብለው ተቋማቶችን መገንባት ብለው ያን ማድረግ ስልጣን ያለው ማን ነው? ህዝቡ ነው ወይስ ፖለቲከኞች ናቸው? ሀገር የሚያስተዳድሩ?
By the way የፖለቲካ ፓርቲዎችም ይሁኑ ሀገሩን የሚመራ መንግስት ስልጣን የለውም። ምቹ ሁኔታ መፍጠር እንጂ ስልጣኑ የህዝብ ነው። ስልጣን የለውም። ስልጣን የህዝብ ነው።
ህዝብ ስትል አሁን ስልጣን የህዝብ ነው ስትል ህዝብ ሆ ብሎ ሀሳብ የሚሰጥበት ሳይሆን ህዝብ ተወካዮችን ይመርጣል። በተወካዮቹ አማካኝነት ነው አይደል ህግ ፖሊሲ የሚያጸድቀው፣ የሚከራከረው፣ የሚወያየው። አሁን እነዚህ ህዝብን ወክለው የመጡ ግለሰቦች የእነሱ ኃላፊነት አይደለም ወይ? ለምሳሌ በየ5 ዓመቱ በሚደረግ ምርጫ የሆነ ወረዳ ላይ አካባቢ ላይ ተወዳድሮ ድምፅ ያገኘ አንድ ፖለቲከኛ የእሱ ኃላፊነት አይደለም ወይ? ከጀርባው ህዝቡን ወክሏል። በእርግጥ ህዝቡ እሱን ወክሎ እንዲናገርለት እንዲከራከርለት ነው የመረጠው። በቁጥር ተለይተው የሚታወቁ ፖለቲከኞች በለስ ቀንቷቸው ስልጣን የአስፈጻሚውን አካል የያዙ ወይም በዋነኛነት ጠቅላይ ሚኒስትሩ ወይም ደግሞ በለስ ቀንቷቸው መንግስት የመሰረቱ ፓርቲዎች የእነሱ ኃላፊነት አይደለም ህግና ስርዓት ማስያዝ፣ system መዘርጋት?
በትክክል ህግ ባለበት ሀገር ተወዳድሮ አሸንፎ ኢትዮጵያን የሚመራ የፖለቲካ ፓርቲ እስካሁን ድረስ አልተፈጠረም። በሀገራችን ላይ በህዝብ ድምፅ ሀገርን ሊመራ የተቀመጠ ማንም የለም።
ህዝብ ወክሎናል እንኳን ቢሉ አስቸጋሪ ነው። ለምሳሌ ዶክተር አብይ ለየት የሚያደርጋቸው የመጡበት ማህበረሰብ እየታወቀ ህዝቡ አገርን ሊቀይሩ ይችላሉ። ቢያንስ ቢያንስ ኬንያ ላይ ያየነው ይሄ ህግ፣ ይሄ የዲሞክራሲ ህግ ይሆናል ብሎ ህዝቡ ተስፋ አድርጎ ነበር። እሳቸውም ያንን መንገድ አልተከተሉም። የራሳቸው ስልጣን እንዴት መቀጠል እንዳለበት የሚሰሩ ገዢ
እሳቸው ያን መንገድ ካልተከተሉ ጥፋቱ የማን ነው? የመረጣቸው ህዝብ ነው ወይስ የእሳቸው ጥፋት ነው?
በቃ የኢትዮጵያ ጉዳይ እስካሁን አይተነዋል፣ ይበቃናል። ከዚህ በኋላ ህዝቡ በሀገሪቷ ላይ ለውጥ እንዲመጣ ከፈለገ ከዚህ በኋላ ከሳቸው ይጀምራል። ስርዓት ማስያዝ ያለበት ህዝቡ ነው። ስርዓት የሚይዙ መሪ አይደሉም። በእርግጠኝነት የምነግርህ ቴዲ፣ ሀገራችን ላይ ይሄ ነገር እንዲመጣ የሚፈልጉ አይደሉም፣ ምቹ ሁኔታ የሚፈጥሩም አይደሉም። ነገ በሳቸው ኢትዮጵያ ውስጥ ለውጥ ይመጣል ብሎ የሚያስብ ኢትዮጵያዊ ካለ ተሳስቷል። ጠንካራ የሆነ ትግል ሊገጥማቸው ይገባል። ጠንካራ።
ስለ ሼህ አሊ አላሙዲን ምን ትላለህ? ባለህ ደቂቃ።
ቴዲ፣ ሼህ አላሙዲ ትውልዳቸው ኢትዮጵያዊም ባይሆኑ ሳውዲ አረቢያዊ ቢሆኑም ኢትዮጵያዊነት
ደም ዜግነት ነው ያላቸው። የወሎ ሰው ናቸው። ወሎ ተወልደው
ኢትዮጵያዊነት ኢትዮጵያዊ ዜጋ የሚሆኑ ናቸው። እኔ ሁለት ነገር ስለሳቸው መናገር እፈልጋለሁ። አንደኛ በሀገራችን ውስጥ ይህ ስነ ምግባራዊ የሆነ ድርጊት እሳቸው ከገቡ ጀምሮ ይፈጠር ነበር ሀገሪቷ ላይ። አንደኛ እህቶቻችን፣ አንስት እህቶቻችን በጣም እጅግ በከፍተኛ ሁኔታ ሽያጭ ውስጥ ሁሉ የገቡበት ከፍተኛ ከእሳቸው ማየት የማይጠበቅ ነገር በሀገር ውስጥ ስናይ ቆይተናል። ዛሬ የሚመጡ ከሆነ በሀገራችን ውስጥ ያሉ ዜጋ ከእሳቸው ሊማር የሚገባው ነገር ስራ መስራት መቻል አለባቸው። ሌላ በሀገራችን ውስጥ invest ሲያደርጉ ያለ ጥቅም invest አላረጉ። በሀገሪቷ ውስጥ invest
ሽያጭ ላይ ስትል አልገባኝም።
ለምሳሌ ቴዲ፣ በጣም እጅግ ባለትዳር ሴቶች ሳይቀሩ፣ ድንግልናቸውን የጠበቁ ሴቶች ሳይቀሩ በተለያየ መልኩ ሃይማኖታቸው የማይፈቅደውን ነገር ሁሉ ስናይ ቆይተናል። እምነታቸውን ራሱ የሚያሰድብ ነገር። ስለዚህ እኛ የምንፈልገው አሁን አንደኛ ገንዘብ ብቻ አይደለም፣ በሀገሪቷ ላይ ገብተው ስራ ብቻ እንዲሰሩ ብቻ ሳይሆን ይህ ስነ ምግባራዊ የሆነው ነገር ራሱ መስተካከል አለበት፣ መታረም አለበት። በሀገሪቷ ላይ invest የሚያደርጉት ነገር ደግሞ በትክክል ከዚህ በኋላ በሀገሪቷ ላይ ሁሉንም ስርዓት የሚያስይዝ ህጋችን እስካልወጣ ድረስ ኳስ ጨዋታው ትላንት እንደምታያቸው ትላንት የነበሩት በኢህአዴግ ውስጥ የነበሩ መሪዎች ነው ያሉት። ዛሬ ቢያመጧቸው ባያመጧቸው በደንብ የሚያውቋቸው አብረው የሰሩ ናቸው። ስለዚህ በትክክለኛ ለሀገር ለውጥና በትክክለኛ እንደ ሀገር ዜጋ በሀገር ላይ እንዲጠቀሙ፣ ህዝብ እንዲጠቅሙ፣ ሀገርን እንዲቀይሩ ከሆነ የመጡት ነገራቸውን ቆም ብሎ ማየት አለባቸው። ቆም ብሎ።
ከልብ አመሰግናለሁ። እሺ፣ ካለፈ ጥፋታቸው መማር አለባቸው ነው ለማለት የፈለገው ከገባኝ። ከዚህ ቀደም አላስፈላጊ ነገር ውስጥ ነበሩ። በተለይ የሚያደርጉት ነገር አለ። እንደ አንድ ዜጋ ያን ማስተካከል አለባቸው፣ መታረም አለባቸው ነው ያለው ሲሳይ ወንድማችን። ኪንግ ይሰማል? ስለመጣ ከልብ አመሰግናለሁ ሲሳይ።
Okay ቴዳ፣ እንዴት ነው? ይሰማል? ሰላም ነው?
አሎ። እስቲ ከዊሊያም ሩቱ ጀምርና እንደ አንድ ዜጋም እንድትሰማ ንገረን።
Okay ቴዶ፣ መጀመሪያ ላይ በእውነት አንዳንዴ ወደ ኬንያ ሳንሄድ ራሱ ይሄንን issue መጥቶ ልክ አንተን ቤት አንዳንዴ ሳይ ፊትህ ላይ የማየውን ነገር ሰው ሲያወሩ አለ አንዳንድ የማየው ከአንተ እና ትክክለኛ ኢትዮጵያዊነት ይታየኛል። ማለት ሰው እንደዚህ በነፃ መጥቶ አውርቶ የሚግባባበት፣ ስድብ ለስድብና ለጸብ ነው የምንቸኩለው። አሁን ትንሽ ከፍታ አሁን ለስድብ ብትከፍትልን እንዴት እንደምንተከተክና አገሪቷን ለመከፋፈል ነው የሚመስለው እንጂ አንድ አድርገን በዲሞክራሲ የሚመጣውንም ጠቅላይ ሚኒስቴር እንበልም አብይም ይሁን ማንም እናስቀምጠዋለን። ተስማምተን ነው፣ ህዝባችንም ጥሩ ካልሰራ እናወርደዋለን። ወደ እንደዚህ የሚወስደንም አይነት እንትን የለንም አካሄድ። የሆነ የራሳችን አንድ መንግስት ሲመጣ አሁን አብይ ላይ የሆነ ወገን የሆነ ራሱ በራሱ የዛ እሱ የሚፈልገውን እንዲያስኬድለት ነው የሚፈልገው። ያ ደግሞ ክፍተት ነው። ሌላውስ ምን ይፈልጋል? አንተ just መንግስት ራሱ አንተ የምትወደውን ነገር እንዲያደርግልህ ማለት ነው፣ ወይ አንዱ የማይወደውን ነገር ግን አንተ የምትፈልገው በብዛት እሱን ተከትለ ያንን ካላደረገልህ ደግሞ የምትቀየመው በክፍፍል ነው መያዝ የምንፈልገው እንጂ እንደ ኢትዮጵያ ለሌላውስ ምን እየሰራ ነው?
ለእኛ ብቻ ነው ወይ? ምን እያደረገ ነው? ልክ እንደ ወንድም አንድ ሀገር ውስጥ እንደምንኖር በቃ ኢትዮጵያዊነትን ያን ስለሌለ ማወዳደሩም ጥሩ ነው ወደዚህ መምጣቱ። ግን እኛ ያለንበት ግን ያ ጉዳይ አይደለም። ስታየው በቃ የህዝቡስ እሱ ብቻ እኮ አይደለም፣ የነሱ የህዝቡ ድርጊት ነው እሱ ራሱ ወደ እንደዚህ ሰው ፊት ያወጣው የህዝቡ እይታ የእንትኑ ነው እንጂ እሱ በዱላ ገዝቷቸው አይደለም። እኛ ደግሞ ዱላም የለመድን ነው፣ ዲሞክራሲን ያልተቀበልንም፣ ትንሽ ታፍነን የኖርን ነው። የታፈነ ነገር ደግሞ ሲለቀቅ በአንዴ አስቸጋሪ ነው። የማይተዋወቅ ህዝብ እንደምናወራውም አይደለም። አንዳንዴ ፍቅራችን የሆነ ግን እርስ በራስ ባህሪ አንተዋወቅም። ያም አለ ያው መስተካከል የሚችል ነው። የኛ ህዝቡ አንዳንዴ እኔ ህዝብ ላይ ስል ህዝብ ላይ መፍረድ አይቻልም። ግን ህዝቡ ግን የሆነ ማስተካከልስ እኔ ሳለብኝ ወይ እኔ ችግር አለብኝ የሰውን ችግር ብቻ ያ ሰውዬ ነው ከምንል እኛስ ምን እያደረግን ነው? ማለት እርስ በራስ ያለን ነገር ፍላጎታችን ይሄ የማይሆን ነገር ለሀገርም ለእኛ የማይጠቅመውን ብሽሽቅም አያስፈልገንም። የማያስፈልገን ነገር ቀርፈን ያስፈልጉናል እንደ ሰው እቺን ሀገርም እናሻግራት። በቃ ልጆች አሉን፣ ለህብረተሰቡ ማስተላለፍ አለብን። ጥሩ ነገር ብለን ካሰብን መልካምነት ነው።
እሺ፣ ስለ ሼህ አሊ አላሙዲስ ምን ትላለህ?
ሼሁ አሪፍ ነው። ሼሁ ያው ይግባ፣ ሀገሩ ነው፣ ሰርቶ ካሁን በኋላ የድሮ ይሄ ጥፋቱን ትቶ ዝም ብሎ አንድም ደሃ አልጮኸለትም። አይተሃል፣ እስር ቤት ገብቶ ኢትዮጵያ ውስጥ ራሱ ይሄ ሰውዬ እኮ እንደዚህ በድብቅ ሰጥቷል ወጥቶ እንኳን ያሳዩ የለም። ብር ያለው ግን ዝም በል በቃ ይሆናላ ከወርቋ ድርሻ እናንተ ሰጥቻለሁ ነው የሚመስለው፣ ወይ ለዘፋኝ ወይ ለአንድ ታዋቂ ሰው ዝም ብሎ ፎቅ ገዝቶ ይሰጣል። አያስፈልግም። እኛ ደሃ ሀገር ነን፣ እየተጠቀመ ነው። ወርቅ ማለት ጭቃ አይደለም፣ ድንጋይ አይደለም። Of course ሸራተን አይደለም። ሶስት ሸራተን ያለ ከፍሎ ዝም ብሎ ሰው ቢዝናና ቢያደርግ እኮ ከወርቁ የሆነ አንድ የሚወጣው ሊያደርግ ይችላል። እና አሁን ደግሞ ታስሮ ታፍኖ ነው የወጣ። ሌላ እንግዲህ ሴቶች ላይ እንዳይበረቱብን ቶሎ ቶሎ አግቡ ወንዶቹ። ይቅርታ ግን እንደዚህ ለማለት አይደለም፣ ያው ያለ ነገር ነው፣ ጨዋታ ነው።
እሺ።
በቃ ይምጣና ይስራ ይስራ። በቃ ወይ መንግስት ላይ ምናምን የሆነ power መጠቀም ባይፈልግ ጥሩ ነው።
እሺ፣ ከልብ አመሰግናለሁ ኪንግ።
Thank you, thank you። አንተ ደግሞ ቀጥልበት። የእውነት አንድ እያረከን ነው። ሰውን በነፃነት ሳይስተዳደብ ችግሩንም እንዲያውጥቶ ለመንግስትም እንዲደርስ ገብቷላ። ችግር ይሄ ነው፣ እኔ ከማንም ጋር ችግር የለብኝም ብሎ ወጥቶ መነጋገር የምንችልበት እንዳንተ አይነት ቢበዙም ደግሞ ጥሩ ነው፣ መልካም ነው።
እሺ፣ ከልብ አመሰግናለሁ ወንድሜ።
ፈጣሪ ይጠብቅህ። Thank you።
Thank you። እሺ፣ ከሀገር ውስጥ በነፃነት የመናገር መብት ያላገኛችሁትን ጉዳይ እዚሁ ባለስልጣናቶች እየሰሟቸው ስልካቸውን ከፍተው ስለነሱ ምን እንደምታወሩ እንዲያውቁ ነው። ይሄ መሆንም አለበት፣ መላመድ አለበት፣ መስፋት አለበት። ህዝባችን በጨዋ ቋንቋ እስከተናገረ ድረስ ህዝብ እንደ ህዝብ ጥፋተኛ ሊሆን አይችልም። ህዝብ እንደ ህዝብ አሳሳቾች፣ opinion leader ኦች ሆ በል ሲሉት ሆ ሊያስብሉት ይችላሉ በታሪክ አጋጣሚ። ህዝብ እንደ ህዝብ ግን ጥፋተኛ ነው መቀየር አለበት አይባልም። በዋነኛነት ህዝብን የሚመሩ በህዝብ ስም ተመርጠው ስልጣን ላይ የወጡ ሰዎች ግለሰቦች ናቸው። እዚህ ውስጥ እያደመጡ ያሉ ሰዎች ስለእነሱ ምን ታስባላችሁ? መነገር አለበት፣ ማውራት አለባችሁ፣ በጨዋ ቋንቋ ማለት ነው። ሁሴን ይሰማል?
አዎ ቴዲ።
እሺ፣ አንተ ቀጣዩ ተናጋሪ ነህ። ምን ትላለህ? በዊሊያም ሩቶ እና በአብይ አህመድ ወይም ደግሞ በኬንያ እና በኢትዮጵያ መካከል ያለው ልዩነት እንዴት አየው?
Thank you ቴዲ። ስለ ሰዎች ሳይሆን ስለ ሀገር ብናወራ አሪፍ ነው እና ስለ ኬንያ እና ስለ ኢትዮጵያ ብናወራ የተሻለ ይሆናል ብዬ ገምታለሁ። እና ኢትዮጵያ እና ኬንያ መሀል ልዩነት ፈጥሯል ብዬ የሚገምተው ወይ ደግሞ የሚያምነው ነገር ምንድን ነው? የ system ልዩነት ነው። ኬንያኖች system ገንብተዋል፣ institution ኦች በጣም ገንብተዋል። ለምሳሌ ፍርድ ቤታቸው በጣም ጠንካራ ነው፣ ህጋቸው በጣም ጠንካራ ነው። ኢትዮጵያ ውስጥ ያለው ነገር ደግሞ ከዛ inverse ነው። እና አሁን ምን ማሰብ ያለብን ምንድን ነው ይሄንን ልዩነት ያመጣው ብለን ነው ማሰብ ያለብን እንጂ አሁን ያለው መንግስት ብቻ መውቀሱ ምንም ትርጉም የለውም። Because ያልነበረ institution ወይ ደግሞ ያልነበረ ባህል ዛሬ ላይ የጠፋ የለም። ኢትዮጵያ እንግዲያውስ እንደሚወራ ከሆነ የ3000 ዓመት ታሪክ ያላት ሀገር ነው የሚባለው። እና ከ3000 ዓመት ጀምሮ ያልነበረውን institution ዛሬ ላይ ደግሞ መንግስት ያጠፋ ነገር ምንድን ነው? እስኪ አሁን ለምሳሌ አንድ ሁለት ብሎ የሚናገር ሰው ያለ አይመስለኝም። ሁለተኛ ነገር ደግሞ ምንድን ነው፣ የህዝቡ አንድነት ራሱ የለም፣ መተማመኑ የለም።
ምክንያቱም አሁን ለምሳሌ መንግስት institution ኦችን እንገንባ፣ ለምሳሌ ህገ መንግስቱን እናሻሽል ተብሎ ሲመጣ ምንድን ነው አሁን አንተ የምትፈልገውን ህገ መንግስት ያቺ የምትፈልገውን አንቀጽ ብቻ እኔም የሚፈልገውን አንቀጽ ብቻ ይሻሻል ካል እንደዚህ መግባባቱ ላይ መድረስ አንችልም። ሁለተኛ ነገር ደግሞ strong የሆነ institution ንም መገንባት አንችልም። ምንድን ነው so ማድረግ ያለብን? መንግስትም የሚጠበቅበትን እንዲወጣ ህዝቡም ደግሞ የራሱን አስተዋጽኦ እንዲያደርግ ነው ማድረግ ያለብን እንጂ መተማመን የሌለበት ሀገር ውስጥ ሆነን መንግስት እንዲህ አድርጓል፣ መንግስት እንደዛ አድርጓል ብለን እንትን ማድረግ አንችልም። ስለዚህ አሁን ምንድነው እንደ ህዝብ እኛ እንደ ህዝብ እንደ ዜጋ መንግስትን እኛ የምንፈልገውን ስለሰራ ብቻ ሳይሆን መደገፍ ያለብን ትክክል ከሰራ ደግሞ no እኛ ላይ ሲደርስ ብቻ ሳይሆን ወይ ደግሞ የሆነ ቦታ እዛ ጋር ጥይት ስለተተኮሰ yes ልክ ነው እያልን እዚህ ጋር ደግሞ ሲሆን no ማለት ሳይሆን መንግስት እንደ መንግስት በቃ ያለውን ነገር እንዲያስተካክል ከመጀመሪያውኑ ጀምረን እኛ የምንፈልገውንም ነገር ያደርግ የማንፈልገውንም ነገር ያደርግ መንግስትን ሀይ ማለት መቻል አለብን እንጂ የሆነ ከኔ ብሔረሰብ ወይ ደግሞ ከኔ እንትን ካልወጣ እንደዛ የሚባል አስተሳሰቦች እስካሉ ድረስ ኢትዮጵያና ኬንያ መቼም እንትን የሚሆኑ አይመስለኝም እና የሚወዳደሩ አይመስለኝም። እና እኛ እንደ ህዝብ አስተሳሰባችን እናስተካክል ነው።
Okay፣ ባለች ደቂቃ በአንድ ደቂቃ ስለ ሼህ አሊ አላሙዲን መምጣት ከ7 ዓመት የእስር ቆይታ በኋላ ስለ መምጣት ምን ትላለህ? መጡብን ወይስ
ይኸው ችግር የለውም። መጡብንም መጡልንም ከተመቻቸው ይምጡ፣ ካልተመቻቸው ይቅሩ። ችግር የለውም እሱ።
ስለዚህ እንደ አንድ ሀገር ዜጋ እኚህ ባለሀብት ቢመጡም ቢቀሩም እኔ እንደ አንድ ግለሰብ ሀገራቸው ነው ነው የምትለው።
በቃ እሱ that's not my business።
እሺ፣ ከልብ አመሰግናለሁ ስለመጣ ሁሴን።
Thank you።
ይትባረክ አለህ?
አለሁ ቴዲሻ፣ ሰላም ላንተ ይሁን።
ሰላም ለአንተ፣ ሰላም ለሁላችን። እንዴት ነህ?
እግዚአብሔር ይመስገን። እሺ ቴዲሻ አመሰግናለሁ። እንግዲህ ወደ ሁለቶች መሪ ስመጣ ሁለቶችን ማወዳደር ማለት ሰማይና መሬትን ለክቶ ደርስበታል ብሎ እንደመገመት ነው። ምናልባት አንዳንዴ ከዚህ ጋር ሁሉም የሚናገረው ነገር ተመሳሳይ ሀሳብ ነው። ምናልባት አንድ አይነት ሰዎች ወይም ደግሞ አንድ አይነት ትውልድ ቦታ ብሔር ነኮች ነን ብዬም አላስብም። ምክንያቱም አልፎ አልፎ ነው እንጂ ቦታቸውን የጠቀሱ ማንም ጠቅሶ ስላልገባ። በነገራችን ላይ ሁሉም ይታወቃል። ግን እንደኔ ሀሳቤን ስገልጽ አንዳንዴ ሰው መስለህ ገብተህ እንደ አውሬ የሚሆነው ነገር በጣም ያሳዝናል። በነገራችን ላይ መንግስቱ በራሱ እኮ ከኬንያ መንግስት በታይ እንደሆነ የራሳችን መንግስት በራሱ ራሱ በአቋሙ እየተናገረ ያለበት ደረጃ ነው። እንደ ህብረተሰብና እንደ ህዝብ ገብተህ ሀባብለህ ነገር ግን የራስን ቤተሰብ ወክለህ የገባ ሰው ይህን ከአንድ ትልቅ መሪ ጋር እውነት ለመናገር ኢትዮጵያ ትናንትና ማንም ሲሰግድላት የነበረና አሻግሮ ዲፕሎማሲዋን ሲመለከታት የነበረች አገር ዛሬ ማንም ለሰላምታ እንኳ ሲሄድ አቀባበል ሰማይና መሬት ነው። ግልጽ የሆነ ስለሆነ ማንም ሕፃን ልጅ አይቶ ሊፈርደው የሚችል ነው። አይደለም social media ላይ እና ማንም እንዲቀርቡ የሚመለከተውን ነገር አይደለም ይቅርና ዊሊያም ሩቶ ጋር ስትመጣ አይተሃል። እንግዲህ ይቺ ጥቃቅን ከመከፈቷ በፊት እንደ ህዝቡ አወጣጥ እንኳ አልፈራም፣ አልተደበቀም። ቀርቦ ህዝቡ ላይ ቀርቦ ይቅርታ ብሎ ነው መልሳቸው ሊያስተናግዳቸው የቻለ። የኛ ግን አይደለም ይቅርና ህዝቡ ላይ ቀርቶ ለመናገር ይቅርና ለኛ ተወክለው ሀሳቡን ለማድረስ share የሚያደርጉ ትልልቅ አሉን የምንላቸው የተወከሉ ማህበረሰቦችን እንኳ ስለተናገሩ ብቻ በሌሊት የሌለ ድብደባና ጭፍጨፋ እየተደረሰ እስከ ዝቅዘቃ ድረስ እየተደረሱ በዚህ ላይ ይህን ከዛ ጋር ለማወዳደር እኔ እንጃ ምንም ልትለው የማትችል ቃላት አግኝተህ ልትገልጽለት የማትችለው ነገር ነው። ስለዚህ
እሺ፣ እያደር እያነስን የመጣ ነው ነው የምትለው ሲጠቀለል ማለት ነው።
እውነት ነው።
እሺ፣ ስለ ሼህ አሊ አላሙዲንስ ምን ትላለህ?
እኔ በነገራችን ላይ ስለሳቸው እኔ አባታችን ናቸው። ከምንም በላይ እንዲመጡ ከሚጓጉትና በጣም በተስፋ ከሚጠብቁት አንዱ እኔ ነኝ። ነገር ግን በዚህ አጋጣሚ እውነት ለመናገር አንዴታችን ጠቅሰዋለች፣ እፈራለሁ። ባይመጡ ሁላ ደስ ይለኛል። እንደሱ ያልኩበት እውነት እኒህ ሰዎች እንዲመጡ ራሱ ያደረገው መንግስት ነው። ያም ፈልጓቸው አይደለም። ለኢትዮጵያ ያደረጉት ነገር ትልቅ ነገር ነው። ወሎም ብቻ ምናልባት ሀገሩ ነው ብሎ አንዳንድ ጎጠኛ የኔ ቢጤ ሊጠቅስ ይችላል። ነገር ግን አዲስ አበባ ላይ ስንት ነገር አድርገዋል። ብዙ ጊዜ እሳቸው በሰሯቸው company ዎች ምናምን የውጭ ዜጎች ሊጠቀሙባቸው የሚችሉት አንዳንድ የእሳቸው አስተዋጽኦ ነው። ስለዚህ ይሄ እንደ ትልቅ ነገር መታየትም አለበት። ስለዚህ ግን ነገር ግን እኒህ ሰዎች እኔ እንጃ አሉ እኮ ትናንትና የነበሩ እንደሱ ያልታሰሩ ግን ደግሞ መስራት አቅቷቸው አላሰራቸው ብለው እኮ የወጡ አሉ። እከሌ እከሌ ባለውም ይታወቃሉ። ስለዚህ እኒህ ሰዎች የተፈለጉት ታግተው ሊበሏቸው ነው። ስለዚህ ከሚበሉ ብስል ሰዎች ናቸው፣ ያላቸው ሰዎች ናቸው። ጠላታቸውን ከኛ በላይ ያውቃሉ ብዬ ስለማስብ ምናልባት ማገልገል ያለባቸውን እንደ ሀገር እዛ ሆኖ ቢያገለግሉን የተሻለ ነገር ነው ብዬ አስባለሁ እንጂ ቢመጡ ግንባር ቀደም ከሚቀበሉት አንዱ ነኝ። በጣም ደስተኛ ነኝ ነው። ቴዲሻ በጣም አመሰግናለሁ። እወድሃለሁ። ክበርልኝ።
ከልብ አመሰግናለሁ። እሺ።
እሺ ወንድም።
እሺ ወንድም አለም። እሺ thank you ቤቲ።
ሰላም ሰላም ቴዲ።
እንዴት ነሽ?
ዋልክ?
አለሁ እግዚአብሔር ይመስገን።
እግዚአብሔር ይመስገን። እድሉን ስላገኘው በጣም ደስ ብሎኛል። ክበርልኝ ወንድሜ፣ በጣም የምትደነቅና የምትወደድ ሰው ነህ። እግዚአብሔር አሁንም ብዛልን እና በጣም ነው የማከብርህ የምወድህ ማለት ነው። የኔ ምርጥ ወንድም ነህ፣ ጀግና ነህ። በአጠቃላይ ስጠቀልለው ማለት ነው። አሁን እዚህ ጋር ብዙ ሀሳቦች ተነስተዋል ማለት ነው። መጀመሪያ ፍቅር መደመር ብለዋል እሳቸው እና መደመርን ግን አላሳዩንም፣ ፍቅርን አላሳዩንም። ፍቅርን ያሳየን ሰው፣ ፍቅርን የጠራ ሰው ፍቅርን ማሳየት ነበረበት። ትክክለኛ ከልቡ የመነጨ ፍቅር ማለት ነው። ስለዚህ ፍቅርን አላሳዩንም። ስለዚህ ከኬንያው ጋር ሊነጻጸሩ አይችሉም በፍጹም። እንዳለው ወንድሜ ሰማይና ምድር ማለት ነው ያለው ነገር ማለት ነው። እና ዶክተር አብይ ያው የፍቅር ሰው አይደለም። ፍቅርን አያውቅም። ፍቅርን የውሸት ፍቅር ነው የሰጠን። የወሎ ህዝብ፣ የአማራ ህዝብ እንዳለ በጠቅላላ ሆ ብሎ ወጥቶ ተቀብሎታል። እንደተቀበለው ፍቅር እንደሰጠው አላቀፈንም። ምን ባጠፋን፣ ምን በበደልን ነው? ምን አድርገን ነው? ምንም ያደረግነው ነገር የለም። ስለዚህ ፍቅርን ከሳቸው ነበር መማር የነበረበት። የእሳቸው ፍቅር X ነው። ምንም እውነተኛ ፍቅር የላቸውም። ለትውልድ እኔ ዛሬ ለምወልደው ልጅ ምንድነው የማስተላልፈው? ምንድነው የማስተላልፈው? ምንም የማስተላልፈው ነገር የለኝም። እሴት የለኝም። የማስተላልፈው እሴት የለኝም። ዶክተር አብይ እሴት እንዳስተላልፍ አልፈቀደልኝም። ለምን? ፍቅርን ከሳቸውና መማር ያለብኝ። ህዝብ መንግስት ማለት ህዝብ ነው። ህዝብ እንደመረጠው ደግሞ ህዝብን ማክበር ነበረበት። ህዝብን አላከበረም። የሚያከብር መንግስት አይደለም። በጣም የወረደ መንግስት ነው። በቃ እውነታውን ስናገር ማለት ነው። ስለዚህ ብዙ መናገር ይቻላል፣ ግን ያው ያንተ ቤት የተከበረ ቤት ነው። ብዙ መናገር አይፈቀድልንም። ይበቃኛል።
እሺ፣ የወሎ ልጅ ነሽ። የወሎ ልጅ እንደመሆንሽ መጠን ሼሁም ወሎ ተወልደው ያደጉ ሰው ናቸው። ስለሳቸውስ ምን ትያለሽ? ሊመጡ ነው የሚል ዜና ሰምተናል። ዝግጅት የተደረገ ነው። ብዙ አይነት እሳቤዎች አሉ በእሳቸው ዙሪያ ላይ። ግማሹ መጡብን ይላሉ፣ ግማሹ መጡልን ይላሉ። አንቺስ ምንድን ነው የምትይው?
ሼህ አላሙዲን እኔ የወራኢሉ ልጅ ነኝ። በጣም ነው የምወዳቸው፣ ወዳቸዋለሁ። የወሎ ተወላጅ እስከሆኑ ድረስ ወዳቸዋለሁኝ። እንዲመጡ አልፈልግም። ፖለቲካ ሊሰራባቸው ነው። ሼክ አላሙዲ ገቡ ማለት ፖለቲካ ነው የሚሰራበት። የወሎን ህዝብ ለማስነሳት ነው። እስካሁን ያልተነሳ ያለው የወሎ ህዝብ ነው፣ አልተነሳም ያለው በጦርነት ላይ ገባ። ስለዚህ ፖለቲካ ሊሰራባቸው ነው። ሲቀጥል ደግሞ አሁን ሳውዲ ላይ የተፈጠረ ነገር አለ። በዛ case ነው የሚፈቱት ሼክ አላሙዲ። ስለዚህ መምጣት የለባቸውም ባይ ነኝ እኔ። እዛው ይቀመጡልን፣ እንወዳቸዋለን፣ እናከብራቸዋለን። No አመሰግናለሁ።
ከልብ አመሰግናለሁ ቤቲ። እንግዲህ ሼህ አሊ አላሙዲን አጋጣሚ ወይ ጓደኛቸው ስልካቸውን አቀብሏቸው ስለ እርስዎ እየተወራ ነው አድምጡ ብሏቸው አይታወቅም። እዚህ ውስጥ ባያደምጡ ይገርመኛል። ምክንያቱም ስለ ኢትዮጵያውያን ውሎና አዳር የሚከታተሉ ሰው ናቸው። እንግዲህ አንድ ወዳጅው አንድ አድናቂው ባሉበት ይቀመጡ እባክዎትን አይምጡ ብላለች። ከሰሙ እንግዲህ የውሳኔያቸው የእሳቸው ነው። ስለመጣሽ ከልብ አመሰግናለሁ ቤቲ። ጀነራል ይሰማል?
ሰግንህ በጣም ነው የምንወድህ። የአማራ ልጆች በጣም ነው የምንወድህ ሁላችንም። No sorry፣ የአማራ ልጅ በማለት ግን እንወድሃለን። ኑርልን፣ በቃ ኑርልን። ነፃነት ማለት እንደዚህ ነው። መንግስት ከአንተ መማር ይችላል ብዬ አምናለሁ።
ክበርልን። አመሰግናለሁ ቴዲ።
Thank you ቤቲ። እሺ ጀነራል አለ? ጀነራል ይሰማል? ኔትወርክህ ይቆራረጣል። Okay፣ ኔትወርኩ ይቆራረጣል። ሜጀር ይሁን ሌፍትናንት በደንብ እንትን አላለም። ጀነራል ነው፣ full ጀነራል ነው ብዬ አስባለሁ። ኔትወርኩ አስቸግሮታል። ክቡራትና ክቡራን፣ የመጀመሪያውን ዙር እንግዲህ ያለፈው አለህ እንዴ? እኔ እኮ አውርጄ አራት ታይ ይሰማሃል? አለህ እንዴ? እኔ አትታየኝም። ይታያችኋል? የትኛው ላይ ነው ያለው? ስንተኛው ሳጥን ላይ ነው ያለው? ጀነራል ውረድና እስቲ ድጋሚ ውጣ። አውርጄው ነበር እና እንደ አጋጣሚ ወይ ሙሉ ለሙሉ አልወጣም መሰለኝ፣ አንድ እግሩ ቀርቷል። ጀነራል ውረድና ድጋሚ ላክልኝ። እሺ ክብራትና ክብራን ከልብ ነው ማመሰግነው። ሁላችሁም ገብታችኋል፣ ሀሳብ አስተያየታችሁን ሰምታችኋል፣ ሰጥታችኋል። በዋነኛነት በዊሊያም ሩቶና በጠቅላይ ሚኒስትር አብይ አህመድ እንደ ሀገር ምን አገኛችሁ? ምን ተሰማችሁ? እንደ አንድ ኢትዮጵያዊ ጎረቤታችን ኬንያ ላይ ያሉ ዜጎች እንደዚህ ያለ ነፃነትን ሲለማመዱ ጥያቄዎቻቸውን ሲያቀርቡ እኛሳ የት ነው ያለነው? እኛሳ ሁለት ጎረምሶች የሆነ መንደር ላይ ስለተጣሉ ብቻ 40 ምስኪኖች የዕለት ጉርሻቸውን የሚፈልጉ፣ የቀን ስራ የሚፈልጉ 40 ምስኪኖች ገጀራ የሚያርፍባቸው ሀገር ነው የገነባ ነውና፣ ጎበዝ እንዴት ነው እያሰባችሁ ያላችሁት? ምንድን ነው ፖለቲካችን ከየት ወዴት ነው እየሄደ ያለው? እንደው ጎረቤቶቻችንን ስናይ እንማር ይሆን? ለዚህ ኃላፊነቱ ማን ነው ብዬ ጥያቄ አቅርቤላችኋለሁ። አንዳንዶች ህዝቡ ነው መቀየር ያለበት ይላሉ። አንዳንዶች መሪዎች ናቸው መቀየር ያለበት ይላሉ። ይሄን ህዝብ እንግዲህ ወዴት እንክተተው? ህዝብ እንዴት ነው መቀየር ያለበት? እንዲህ የማለት መብታቸው የተጠበቀ ነው። በእኔ እምነት ግን ህዝብ ሳይሆን መሪዎች ናቸው መቀየር ያለባቸው። ሲስተሞች ሊገነቡ ይገባል። እሺ፣ ዋና ዋና ጉዳዮችን እነግራችኋለሁ። ድምፄ ይሰማል? ድምፄ ይሰማችኋል? ድምፄ ይሰማል? ክቡራትና ክቡራን ይሰማችኋል? ድምፄ 1 2 3 3 2 1። ይህ የሙከራ ድምፅ ነው። ይህ የብሔር ብሔረሰቦች ድምፅ ነው። ይሰማል አይደል? እሺ፣ ሁሉንም ሰምታችኋል። እንግዲህ በየሳምንቱ አንድ ጊዜ ለህዝብ እንደዚህ ነፃ የሆነ መድረክ አመቻቻለሁ። በሚነሱ ጉዳዮች ላይ በጨዋ ሀሳብ አስተያየታቸውን እንዲሰጡ አደርጋለሁ ማለት ነው። የዛሬ የመወያያ አጀንዳዎች እንደምታውቁት ጠቅላይ ሚኒስትር ዶክተር አብይ አህመድ የህዝብ ተወካዮች ምክር ቤት ገብተው ባለፈው ሐሙስ ከህዝብ ተወካዮች ምክር ቤት አባላቶች ለቀረቡላቸው ጥያቄዎች የተለያዩ ምላሾችን ሰጥተዋል። ስድስተኛው የህዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባ ነው። በዛ ላይ ከህዝብ ተወካዮች ምክር ቤት አባላቶች ልዩ ልዩ ጥያቄ ተነስተውላቸዋል። በዋነኛነት ሙሉ ንግግር ሙሉን ውሎ አድምጫለሁ፣ ተከታትያለሁ። ጨምቄ የእሳቸው ምላሽ ምን ይመስላል የሚለው ለእናንተ ነግራችኋለሁ። የመጀመሪያው ስለ ጅምላ እስርና ጅምላ ግድያ ነው የተናገሩት። ጠቅላይ ሚኒስትር ሲናገሩ ባላንጣዎቻችን ፋኖ በሏቸው፣ ሌሎችም በሏቸው፣ ሸኔም በሏቸው፣ ባላንጣዎቻችን በጅምላ እኛን ለመጣል መሳሪያ ያነሱና፣ ይሄን ላስተካክለው፣ timer ኡ ነው። በጅምላ እኛን ለመጣል መሳሪያ ያነሱና ስንገድላቸው በጅምላ ተገደልን ብለው ይጮሃሉ፣ ያለቅሳሉ እንጂ እኛ ህዝብን እንደ ህዝብ በጅምላ አንገልም። ይሄ ከእውነት የራቀ ውሸት ነው። እንዲህ ያለ ነገር በኢትዮጵያ ምድር ላይ ተደርጎም አያውቅም። በእኔ ስልጣን ዘመን እንዲህ ሆኖ አያውቅም አሉ። ምላሻቸው ትክክል ነው አይደለም? አድማጮች ፍርዱን ለእናንተ። ሁለተኛ በዋነኛነት ያነሱት የፖለቲከኞችና የመብት ተሟጋቾች እስራትን ይመለከታል። ኢሰመኮ ወይም ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን በዶክተር ዳንኤል በቀለ የሚመራው ተቋም ስለሳቸውም ነግራቸዋለሁ። ዓመታዊ ሪፖርቱን አቅርበዋል። ጅምላ እስሮች አሉ። ጋዜጠኞች በነፃነት አይዘግቡም። ግለሰቦች ይታፈናሉ። ከገዢው ፓርቲ ሰዎች የተለየ አቋም ያላቸው ሰዎች ወይ ይገደላሉ ወይ ይታፈናሉ። ኢትዮጵያ አሁን ኢትዮጵያ ለመኖር እጅግ አስቸጋሪ ሀገር ሆናለች፣ በህይወት ለመኖር፣ በህይወት ለመቆየት ብለው የኢሰመጉ ሰዎች ሪፖርት ባወጡበት ጊዜ እሳቸው ፖለቲከኞችን አናስርም፣ ማንኛውም ሰው የሀሳብ ልዩነት ስላለው ብቻ አናስርም፣ የማሰርም የመፍታትም ስልጣን ያለው የፍርድ ቤት ነው። ወንጀለኞችን ተከታትሎ ፍርድ ቤት ያቀርባል። የምክር ቤት አባላቶች ታሰሩ እያላችሁ ጥያቄ ታነሳላችሁ። ይሄ ጥያቄ ለእኛ መነሳቱ ተገቢ አይደለም። ምክንያቱም አንዳንዱ 4 ኪሎ ተቀምጦ 4 ኪሎ ናግባ እያለ አመፅ ይቀሰቅሳል። ስለዚህ እንደ መንግስት እኛ ደግሞ አሳስረናቸዋል። ቀጣዩ ሂደት የፍርድ ቤት ነው ይላሉ። ትክክል ናቸው አይደሉም? ፍርዱን ለእናንተ። ስለ መፈንቅለ መንግስትም እንደዚሁ ጥያቄ ሳይነሳላቸው በመፈንቅለ መንግስት ዙሪያ ላይ መግለጫ ሰጥተዋል። ለምንድን ነው? እንደምታውቁት የህዝብ ተወካዮች ምክር ቤት አባላቶች ጥያቄ የሚያቀርቡት ከ15 ቀን በፊት ነው። አንዳንዶቻችሁ እዛው የሚጠይቁ ይመስሏችኋል። እንደዛ አይደለም። ከ15 ቀን በፊት ለቀድሞም ጠቅላይ ሚኒስትር ለመለስ ዜናዊም፣ ለቀድሞም ጠቅላይ ሚኒስትር ለ6 ዓመቱ ጠቅላይ ሚኒስትር ለኃይለማርያም ደሳለኝ፣ ለአብይ አህመድም ጥያቄ የሚቀርበው ከ15 ቀን በፊት ነው። የህዝብ ተወካዮች ምክር ቤት አባላቶች በዚህ በዚህ ጉዳይ ላይ ጠቅላይ ሚኒስትሩ ምላሻቸውን ሊሰጡ ስለሚመጡ ጥያቄዎቻችሁን አስገቡ ይባላሉ። ጥያቄ ይመረጣል፣ filter ይደረጋል። ከዛ ያለፈ ጥያቄ ይለጠፋል። በዛ መሰረት ጥያቄዎቻቸው የተመረጡ የህዝብ ተወካዮች ምክር ቤት አባላቶች ያን ጥያቄ ይጠይቃሉ። እሳቸው አስቀድመው ተዘጋጅተው በመጡበት መንገድ ይመልሳሉ። ይሄ ትክክለኛ አካሄድ ይመስለኛል። ምክንያቱም ስለ ኢኮኖሚ ጉዳይ ይነሳል፣ ስለ ውጭ ጉዳይ ፖሊሲ ይነሳል፣ ስለ ብዙ ነገሮች ጥያቄ ሊነሳ ስለሚችል on the spot ላይመልሱ ይችላሉ። አማካሪዎቻቸውን አማክረው በዚህ ጉዳይ ላይ ምንድን ነው ያለው፣ የቁጥሮች ጉዳይ አለ፣ ተለማምደው አንዳንድ ጊዜ ሲለማመዱ አይታችኋል። ያፈተለኩ ቪዲዮዎችን ታያላችሁ። ምንድን ነው እዚህ ጋር ቆመሃል ጀዝባ ነው የሚለው ቪዲዮ አይታችኋል። እዛ ለህዝብ ተወካዮች ምክር ቤት አባላቶች ምላሽ ለመስጠት እየተለማመዱ ባሉበት ሰዓት አፈትልኮ የወጣ ቪዲዮ ነው። ሰው አሽተው ገለባብጠው አስቂኝ ነገሮችን ካሉ ጨምረው 15 ቀን ሙሉ ተዘጋጅተው ነው የህዝብ ተወካዮች ምክር ቤት የሚመጡት። እንደ መስፍን ፈይሳ ሮቢ በፓንት አይመጡም። ዝም ብሎ በፓንት ስለ አጀንዳው ሳይዘጋጁ ምንድን ነው የሚያወሩት ሲሉ ሳያነቡ አይመጡም። እንደዛ ነው አሰራሩ ነው። So በዛ መሰረት ነው ጥያቄ ቀረበላቸው። የገረመኝ ግን ስለ መፈንቅለ መንግስት ጥያቄ አልቀረበላቸውም። ስለ መፈንቅለ መንግስት ጥያቄ ሳይቀርብላቸው ለምን ስለ መፈንቅለ መንግስት ሊያነሱ ቻሉ ይላሉ አንዳንድ ሰዎች። ይህን በሁለት መንገድ ይከፍላሉ። አንደኛው ጠቅላይ ሚኒስትሩ ይፈራሉ ይላሉ። በየጊዜው አንዴ እንደውም ያሳቀኝ interview በቅርበት የሚያውቃቸው ሰው ስለ ጠቅላይ ሚኒስትሩ ሲናገሩ የሆነ ወቅት ላይ መሳሪያ ይዘው ይተኙ ነበር አለ። እና ለምንድን ነው መሳሪያ ይዘህ የምተኛው ብዬ ስጠይቀው አይ ወደፊት ጠቅላይ ሚኒስትር ስለመሆን እንዳይገሉኝ ነው ብሎ መልሶልኛል። አልሰማችሁም ይሄን interview? መሳሪያ ይዘው ሁሉ ይተኙ ነበር እና ጠቅላይ ሚኒስትር ለመሆን የሄዱበትን መንገድ እንደ ማንኛውም ሰው ዝም ብላችሁ በቀላል የምታዩት አይደለም። ጠቅላይ ሚኒስትር ሆናለሁ ብለው አስበው አውጥተው አውርደው ኢትዮጵያ በምትባል ሀገር ላይ ከህወሓቶች ወይም ደግሞ ከኢህአዴጎች ስልጣን ፈልቅቀው ወስደው ጠቅላይ ሚኒስትር ከሆኑ የሚደነቅ ሀሳብ ነው። ዛሬ ስንቶቻችሁ ናችሁ እስኪ የቀበሌ ሊቀመንበር ለመሆን አስባችሁ የምትሆኑ አላችሁ? እስኪ የቀበሌ ሊቀመንበር ለመሆን አስባችሁ በቡጢ መንጋጋችሁ የወለቀ ሰዎች ስንት አላችሁ? ኢትዮጵያ ምድር ላይ የቀበሌ ሊቀመንበር ለመሆን ከባድ ነው። ከየት እንደሆነ የተተኮሰ ማታውቀው ጥይት ማጅራት ላይ ያርፋል። እኚህ ሰው ጠቅላይ ሚኒስተር ለመሆን አስበው ጠቅላይ ሚኒስተር ከሆኑ ይሄ ጉዳይ እንደው መንፈግ የለባችሁም እና ቀበሌ ውስጥ እንደው የሆነች የጽህፈት ቤቱ ምክትል ወረቀት አመላላሽ ለመሆን ራሱ አስቸጋሪ ነው። በብረት ቦክስ ትመታለህ። በብረት ቦክስ መንጋጋ ወልቆ አካለ ጎዶሎ ያደርጓል። ከባድ ነው ኢትዮጵያ ውስጥ እና እኚህ ሰው ጠቅላይ ሚኒስትር ሆኗል። ይሄ የሚገርም ነው። የሆነ ሆኖ ከመፈንቅለ መንግስት ጋር በተያያዘ ምላሽ ሰጥቷል። ስለዚህ ይሰጋሉ ማለት ነው። ይሰጋሉ፣ ይፈራሉ ማለት ነው። ሁልጊዜ ንግግሮቻቸው ከዚህ ቀደም ወታደሮችን መፈንቅለ መንግስት በሚመስል መንገድ አሰልፈው push-up አሰርተው ሄደዋል። አንተ ሰፊው ህዝብ እንዲህ እንዲህ ያሉ ነገሮችን ያው ድራማ ስታይ ነው የኖርከው ምናምን፣ ግን አንዳንድ ፖለቲካዊ ድራማዎች ብዙ አይገቡም። አንዳንድ ሰዎች ከዛ የጀመረ ነው ይላሉ። መንግስታችን ተነካ ብለው ከቡራዩ አካባቢ መጡ ብለው check አድርጓል። አንዳንዴ check ታደርጋላችሁ፣ check ታደርጓለህ። ከጎን ያለው ማን ነው? ጠላትህ ማን ነው? ምናምን እነማን አስበዋል? እነ ገዱ አንዳርጋቸው ምንድነው በር ዘግተው ምንድነው የሚደሉቱት? Sorry፣ ገዱ አንዳርጋቸው ስል አንዳንድ ሽማግሌ ተሰብስበው በር ዘግተው ስለ መፈንቅለ መንግስት ያስባሉ ስላሉ ሽማግሌ ማን ሊሆን ይችላል ብዬ ሳስብ ማን ነው? Maybe ገዱን ማለታቸው ይሁን ማቀው ነገር የለም። እነማን ናቸው የሚለውን ለመፈተሽ ይመስለኛልና ሁልጊዜ በንግግሮቻቸው መፈንቅለ መንግስት፣ መፈንቅለ መንግስት፣ መፈንቅለ መንግስት ይላሉና ይፈራሉ ማለት ነው ይላሉ። አንዳንዶች ደግሞ አይ መፍራት ሳይሆን ያልተረጋጋች ሀገር እያስተዳደሩ ስለሆኑ check እያደረጉ ነው። አንዳንዴ ትናገራለህ፣ የተናገርክ አይነ መቅበዝበዝ አለበት። እነማን ናቸው ጠላቶች? ወዳጅ የሚመስሉ ጠላቶች እነማን ናቸው? ምናምን ብለህ ማየት አለብንና ያን system እየተጠቀሙ ነው ይላሉ። የሆነ ሆኖ በእኔ የስልጣን ዘመን መፈንቅለ መንግስት አታስቡ አሉ። ይሄንን ከታሪካዊ ዳራ አንጻር፣ ከመፈንቅለ መንግስት ዳራ አንጻር ስንተነትነው መፈንቅለ መንግስት ላይሆን የሚችል ነገር ነው ወይ? በፍጹም። ዋናው ሰዎች፣ ፖለቲከኞች፣ ወታደሮች መፈንቅለ መንግስት እንዳያስቡ ማድረግ ነው። እንዳያስቡ የምታደርግበት ነገር ምንድን ነው? የፖለቲካ ምህዳሩን ታሰፋለህ። ፖለቲከኞች ሀሳባቸውን ሸጠው ወደ ህዝብ ወርደው መንግስት እንዲመሰርቱ ነፃና ገለልተኛ ምርጫ ቦርድ ታደርጋለህ። ነፃና ገለልተኛ ሚዲያ ታቋቁማለህ። ነፃና ገለልተኛ ፖሊስ ታቋቁማለህ። ነፃና ገለልተኛ ፍርድ ቤት፣ መከላከያ ሰራዊት ዘንድ ለራሳቸው ሲሉ ይሰራሉ። ኬንያ የሆነው ያ ነው። በተረፈ የሀገር መከላከያ ሰራዊትን በሁለት ጎረምሶች ጸብ ራሱ ዝም ብለህ እያታኮስከው ይሰለቻል። ይሰለቻቸውና ደርግ ላይ እንዳደረጉት ሊሆን ይችላል። ምንድን ነው ዝም ብለን የምንዋጋው? እኛ መኖር አለብን፣ ቤተሰብ አለን፣ መብላት መጠጣት አለብን። እስከ መቼ ነው የምንዋጋው? ምናምን የሚል ጥያቄ ይነሳል። መፈንቅለ መንግስት ደግሞ ሲነሳ ከጀነራሎች አይደለም የሚነሳው። ሰማይና ምድር አሁን ቢገናኝ ለምሳሌ ፊልድ ማርሻል ብርሃኑ ጁላ መፈንቅለ መንግስት አያስቡም። ፊልድ ማርሻል ብርሃኑ ጁላ ሊያስቡ ይችላሉ። ምክንያቱም ምድራዊ ገነት ውስጥ እየኖሩ ከሆነ ምን አስበው መፈንቅለ መንግስት እኮ የምታደርገው የተሻለ ነገር ምናልባት ስለ ግል ጥቅሜ ስለ ግል ህይወቴ አላስብ እንደ ሀገር ላስብ የሚሉ ሰዎች በደርግ ዘመን እንደነበሩት እንደነ ጀነራል አማሃ፣ እንደነ ጀነራል ቁምላቸው፣ እንደነ ጀነራል መርዕድ ንጉሴ ምናምን ሊነሱ ይችላሉ። ግን ፊልድ ማርሻል ብርሃኑ ጁላ ስለ መፈንቅለ መንግስት ያስቡ አይመስለኝም። እንኳን ማሰብ እናንተ 4 ኪሎ ስትመኙ የፖለቲካ ፓርቲዎች መንግስትን ሲቃረኑ እኮ interview ይሰጣሉ። Interview ኣቸው ደግሞ በጣም የሚያዝናናኝ መጀመሪያ ሲጀምሩ cool ሆነው ይጀምራሉ። አንዳንድ ሰዎች አይታችኋል፣ interview ስታደርጓቸው በጣም ጽድት ብሎ cool ሆነው ነው interview የሚያደርጉት። መሀል ላይ ግን እየጋሉ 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 ይሄዳሉ እና ፊልድ ማርሻሉ መሀል ላይ ሲደርሱ እንዴት ብትደፍሩ ነው 4 ኪሎ የምትመኝ ስዳደግ ሁላ ይህ ስዳደግ እኮ እንዴት 4 ኪሎ ትመኛለህ? ነውረኛ ናቸው እኮ እነዚህ ስዳደግ እንዴት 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 4 ኪሎ ማለት ወራዳነት እኮ ብሎ ተናግሯል። I'm sorry፣ የእሳቸው ንግግር ነው። ምን አይነት ታምር ላይ ያለ ነው? እንዴት እንዴት 4 ኪሎ አስባል አንድ ሰው 4 ኪሎ እንዴት ታስባል? ስድ የስድ ልጅ ሰው እንደዛ አይደለም። መፈንቅለ መንግስት ከታሰበ መፈንቅለ መንግስት የሚደረገው በዋና ዋና ጀነራሎች ሳይሆን በእግረኛ፣ በመቶ አለቃ፣ በሻለቃ፣ ዝም ብሎ infantry የሚባሉ በእነሱ ምናምን ነው እንጂ ጀነራሉማ life ኡን እየኖረ ነው። በደርግ ጊዜ የነበረውን ተሞክሮ ነግሬያቸዋለሁ። 1953 የታህሳሱን ግርግር አስመልክቶ ነግሬያቸዋለሁ። የነ ጀነራል መንግስቱ ንዋይ፣ ግርማሜ ንዋይ፣ እንዲሁም ወርቅነህ ገበየሁ የክቡር ዘበኛ የደህንነቱ ኃላፊ፣ ከዛ በኋላ የ1981ዱን መፈንቅለ መንግስት ነግሬያቸዋለሁ። በነ ጀነራል አማሃ፣ በነ ጀነራል ቁምላቸው፣ በነ ጀነራል ደምሴ ቡልቶ፣ በነ ጀነራል ማን ነው መርዕድ የከሸፈው መፈንቅለ መንግስት ማለት ነው። የከሸፈባቸው የከሸፉ ሰዎች ስለሆኑ ነው። መፈንቅለ መንግስት ፋንታ በላይ መፈንቅለ መንግስት እንዴት እንደሚደረግ ስላላወቁ ነው። ግማሹ መንግስቱ ኃይለማርያም ወደ ምስራቅ ጀርመን እየሄዱ ነው፣ plane ኡን እንምታው ይላል። ግማሹ ደግሞ plane ኡን ለምን እንመታለን? ሚስታቸው አለች፣ ልጃቸው አሉ፣ የሚኒስትሮች አሉ፣ በቃ በዛው እንዲሄዱ እናድርግ ይላሉ። ሬዲዮ አልተቆጣጠርክ፣ ዋና ዋና ጀነራሎችን አልተቆጣጠርክ፣ ደህንነቱን አልተቆጣጠርክ። ዝም ብለው ነው እንደ መስፍን ፈይሳ ዘው ብሎ በባዶ ፓንት መፈንቅለ መንግስት አይደረግም። ዋና ዋና ነገሮችን መያዝ አለብንና አልተዘጋጁም። ነገር ግን መጨረሻ ላይ ምን ሆኑ? ተበሉ ተበሉ። እንዴት ተበሉ ካላችሁ መንግስቱ ኃይለማርያም መጡ፣ ተያዙ። የይስሙላ ዝም ብሎ ፍርድ ቤት ተቋቋመ። ፍርድ ቤቱ እድሜ ልክ ወሰነባቸው። እድሜ ልክ ሲወስንባቸው መንግስቱ ኃይለማርያም እንዴ መፈንቅለ መንግስት ላደረጉ ሰዎች እድሜ ልክ፣ እድሜ ልክማ እኮ እኛ ዶሮ ለሰረቀም በግ ለሰረቀም ስንፈርድ ስንሰጥ የወሰነው ነገር ነው። ይህማ አይደረግም። እነ ደምሴ ቡልቶ በኤርትራ እዛ ተረፍርፈዋል። እነ መርድ እና እነ አማሃ ራሳቸውን ገድለዋል። ፋንታ በላይ ኮንቴነር ውስጥ ተደብቀው ተይዘዋል። ያን የመሰሉ ግርማ ሞገሳቸው የሚያስፈራ፣ አሜሪካን ሀገር የተማሩ፣ military science የተማሩ፣ ያን የመሰሉ ሰው አማሃ፣ ፋንታ በላይ፣ መርዕድ በጣም የሚገርሙ ሰው፣ ልጆቻቸው እዚህ ውስጥ እያደመጡ ሊሆን ይችላል። ሁለቱ ራሳቸውን ገደሉ። ፋንታ በላይ ኮንቴነሩ 3 ቀን ተደብቀው ተያዙ። በነገራችን ላይ የፋንታ በላይ interview አለ፣ ዩቲዩብ ላይ ብትፈልጉ ታያላችሁ። እና እኔ ብዙ ጊዜ ሳያቸው አሳዝኑኛል። እና መፈንቅለ መንግስት፣ ስለ መፈንቅለ መንግስት ማውራት ሳይሆን አንድ የሀገር መሪ መፈንቅለ መንግስት ይደረግብኛል አይደረግብኝም ከሚል ወሬ ወጥቶ እንዳይደረግ ሊያስችሉ የሚችሉ ነገሮችን ነው መስራት ያለበት። ተቋማቶችን መገንባት፣ የፖለቲካ ፓርቲዎች ምህዳራቸውን ማስፋት፣ ኦነግ ካለ በሰላማዊ መንገድ እንዲታገል ምህዳሩን ታሰፋለህ። ነፃና ገለልተኛ ምርጫ ቦርድ፣ ፍርድ ቤት፣ መከላከያ ሰራዊት፣ ፖሊስ ዘንድ ሜዳውም ይኸው ፈረሱም ይኸው። በሀሳብ ሀሳብን ታወርዳለህ፣ ትሸጣለህ። በዚህ መሀል ማንም መፈንቅለ መንግስት አያስብም። ከኔ ጋር በሀሳብ የምትደራደሩበት የምትወዳደሩበት መድረክ ከተመቻቸላችሁ እኔ ለምን ታጠፋኛለህ? At the end of the day ሀሳብን ለህዝብ ትሰጣለህ፣ ህዝብ ነው የሚመርጠው። መፈንቅለ መንግስት እንዳይደረግ የምትከላከልበት አንዱ መንገድ ይሄ ነው እንጂ በእንትን አይደለም። So ስለ መፈንቅለ መንግስት ሀሳብ ሰጥተዋል። ስለ ፋኖ ሀሳብ ሰጥተዋል። ስለ ፋኖ እና ስለ ኦነግ ሸኔ ለምን እንደሆነ አላውቅም። የኦነግ ሸኔ ያሉትን ቃል ሙሉን ወስደው የአማራው ሸኔ ብለዋል። ይሄ ፖለቲካዊ እንድምታው ምንድን ነው? ለምንድን ነው የአማራ ሸኔ ሊሉ የቻሉት? ኦነግ ሸኔ okay። ኦነጎች ራሳቸው ስም በማስመለስ እየተካሰሱ ነው። አረኛ ቴዲ ኦነግ ነን፣ ኦሮሞ ነጻነት ግንባር ነን ይላሉ። የኢህአዴግ ሰው የብልጽግና ሰዎች ደግሞ ይመጡና ኦነግ ሸኔዎች ናቸው ይላሉ። ግራ የሚያጋባ ነገር አለ። ይሄ ስም አጠራሩ ራሱ መመርመር አለበት። አሁን ይህንኑ ስም መልሰው ወስደው ፋኖ ሸኔ ብለዋል። ፋኖ ሸኔዎች ልክ ሶስት መሳሪያ ሲይዙ እያወዛወዙ 4 ኪሎ ይታያቸዋል። 4 ኪሎ ግን የአባትህ የእናትህ ሳይሆን የእኛ የኢትዮጵያውያን ነው። በዚህ መንገድ 4 ኪሎ አትመጣም ሲሉ ሀሳብ አስተያየታቸውን ሰጥተዋል። ይሄ ምን ያህል እውነት ነው? የህዝብ ተወካዮች ምክር ቤት ቀርበው የተናገሩት ንግግር ነው። ፍርዱን ለእናንተ። ሌላው እኛ የምንጣላው የአባቶቻችንን ጸብ ነው ብለዋል። ትክክለኛ ንግግር ነው። እኛ የምንጣላው የአባቶቻችንን ጸብ ከሆነ አሁን ቆም ብሎ ህዝቡ ማሰብ አለበት። ለምንድነው በአባቶችህ ጸብ የምትጣለው? የራስህ ጸብ የት ነው ያለው? ይህን ደግሞ ለማድረግ ማን ነው ስልጣን ላይ የወጡ ሰዎች የአባቶቻችንን ጉዳይ እንደ ጉዳይ አድርገው issue አድርገው አመጥተው ለህዝቡ እየሸጡለት እንዲሆነ ነበር እንዲያ ተደረገ ነበር ካሉ ህዝቡ ይጣላል በትላንት ጉዳይ ነው። ያ እንዳይሆን ኃላፊነት የሚሰማቸው ሰዎች፣ እዚህ ውስጥ ያላችሁ ሰዎች፣ ፖለቲከኞች፣ አስፈጻሚውን አካል የያዛችሁ ሰዎች ለአንደበቶቻችሁ ለከት ሊኖራችሁ ይገባል። ችግሩን ታውቃላችሁ፣ ግን ችግሩን ለመቅረፍ ብዙ እርምጃ ስትወስዱ አይታይም። እንዳላችሁትም ግን እንዳለመታደል ሆኖ በትላንት ወዲያ ጸብ ነው እየተጣላን ያለ ነው። ከኛ በኋላ የሚመጡ ልጆቻችን ደግሞ በእኔና በእናንተ ጉዳይ ነው የሚጣሉት እና ይሄ የሆነ ቦታ ላይ መሰበር አለበት፣ መሰበር አለበት። ሌላው አዲስ ስለሚዋቀሩ ክልሎች ተናግረዋል። በዚህ ጉዳይ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት ንግግር ትክክለኛ ንግግር ነው። ምክንያቱም ገና ከጅምሩ ጀምሮ እኚህ ሰው ወደ ስልጣን በመጡበት ጊዜ አዲስ የሚዋቀሩ ክልሎችን እዚህም እዛም የሚነሱ አመጾችን ተዉ ተዉ ታገሱ የሚል ሀሳብ ሲሰጡ ሲለምኗቸው አስታውሳለሁ። አመራሮቹ ግን አልሰሟቸውም። ለምሳሌ ደቡብ ውስጥ ያሉ ዞኖች በክልል ለመደራጀት ጥያቄ ሲያነሱ እንሰጣችኋለን፣ ክልል ትሆናላችሁ፣ ህገ መንግስታዊ መብታችሁ ነው፣ ነገር ግን ታገሱን እያሉ ይናገሩ ነበር። አልተናገሩም? አላያችሁም ቪዲዮ? አይ ብላችሁ አታስቸግሩን please እያሉ ይለምኗቸው ነበር። እምቢ ብላችሁ ክልል ከሆናችሁ ግን ዞን እያላችሁ ታገኙት ከነበረው በጀት ቅንጣት ታህል 0.5 ሳንቲም አንሰጣችሁም፣ ምክንያቱም መዋቅራችን በጀታችን ስለማይፈቅድ ብለው ተናግረው ነበር፣ አስጠንቅቀዋል። ያ ከሆነ በኋላ የክልልነት ጥያቄ ካስመለሱ በኋላ እነዚህ የክልል አስተዳዳሪዎች አሁን ሮሮ ማሰማት ጀመሩ። በጀት ያንሰናል ማለት ጀመሩ። ያኔ ክልል እንሁን ብለው ሲጠይቁ ክልል የምትሆኑት ለህዝቡ አስባችሁ ሳይሆን ከዞን ወደ ክልል አድጋችሁ V8 መኪና ለመንዳት የተንደላቀቀ ህይወት ለመምራት እንጂ ለህዝቡ አስባችሁ አይደለም። ሲያምራችሁ ይቀራል እንጂ የዞን በጀታችሁን ይዛችሁ ነው ክልል የምትሆኑት፣ አንጨምርላችሁም ብለው ተናግረዋል። አሁን በጀት አነሰ፣ ለሰራተኛ ደሞዝ መክፈል አቃተን፣ መዋቅሮቻችን ሰፍተዋል፣ በጀት ይሰጠን ምናምን ሲሉ ጆሮ ዳባ ልበስ ብለዋል። ያኔ ዞን በነበርክበት በጀት ነው የምትቀጥለው ብለዋል። ይህን ካሉም በኋላ ለህዝብ ተወካዮች ምክር ቤት አባላቶች እባካችሁ ሄዳችሁ መርምሯቸው፣ እነዚህ የአዳዲስ ክልል አመራሮች አኗኗራቸውን እባካችሁ መርምሩ፣ ፈትሿቸው ብሏል። ይሄ ትክክለኛ ነገር ነው። ትክክለኛ ነገር ነው። ምክንያቱም በአዲስ ክልል ተዋቅረው V8 የማይነዳ የለም አለ። አማራ ክልል ለጉብኝት ይሄዳሉ፣ ኦሮሚያ ክልል ለጉብኝት ይሄዳሉ። እንትኑን ይወዱታል። አሁን ዞን በነበሩ ሰዓት በክልል ስር ናቸው። ከክልል አመራሮች ጋር እኩል አይታዩም። አሁን ከዞን ወደ ክልል ሲያድጉ ግን ሱፍ ለብሰው ከክልል አስተዳዳሪዎች ጋር እኩል ይታያሉ። Guard አጃቢ ያላቸው፣ ቆንጆ ቆንጆ V8 መኪና ይይዛሉ። አሁን እኩል ነው። ስለዚህ የተመለሰው የግለሰቦቹ ጥያቄ እንጂ የህዝቡ ጥያቄ አይደለም። ምክንያቱም ህዝቡ ስራ አጥነት አለ፣ ደሞዝ እያገኘ አይደለም፣ saving ኡ አልጨመረም። ወተት በቧንቧ ወተት እናመጣላለን ብለው አማለውት ወበል ብለውት ነው ክልል የሆነው። ህዝቡ አመዳም ሆኗል። አመራሮቹ ግን ወዛም ሆኗል። ክልል እንሁን ብለህ ድንጋይ የወረወርኩላ ኑሮ ተለወጠ። ሲንጋፖር እናደርጋለን ብለው ነበር። ሲንጋፖር ሆንክ፣ ወተት በቧንቧ መጣልህ። እስኪ ንገረኝ፣ saving ህ እንዴት ነው? ገቢህ እንዴት ነው? ህይወትህን መመርመር አለብህ፣ መጠየቅ አለብህ። ዝም ብለህ እኮ አይደለም ድንጋይ የምትወረውረው። አይደል? ክልል ከሆነ በኋላ ምንድን ነው ያገኘነው? የሆነች መሸወጃ አለች። የሆነች scarf ያሰሩላችኋል። በባህላዊ መንገድ የተሰራች scarf አንገታቸው ላይ ያደርጋሉ። የዘመናት የ150 ዓመት ጥያቄዎቻችን ተመለሱ። ያሆ በል ሲሏቸው ያሆ ይላሉ። ኑሮን የሚኖሩት ግን ከላይ ያሉ ሰዎች ናቸው፣ አመራሮች ናቸው። ይሄን አስመልክቶ ይመስለኛል ጠቅላይ ሚኒስትሩ መመርመር አለባቸው፣ እነዚህ የክልል ባለስልጣናቶችን መመርመር አለባቸው ብለዋል። መመርመር አለባቸው። ኢትዮጵያ በምትባል ሀገር ላይ በህዝብ ትከሻ ላይ ተረማምደህ ቅንጡ ህይወት ልትኖር አይገባም። ህዝቡ አመዳም ሆኖ እየኖረ አንተ ወዛ የምትሆነው በምን ምክንያት ነው? ይሄ ለአንዳንድ ነቢያቶች ነው። አንዳንድ ነቢያቶች እነሱ እንደፈለጉ ሊሆኑ ይችላሉ። ምዕመኖቹ አመዳም ሆኖ እነሱ ወዛም ሊሆኑ ይችላሉ። ጀት ምናምን ሊሆኑ ይችላሉ። ግን በፖለቲካ ወይ መከልከል አለበት። ይሄ record እንደማይደረግ ተስፋ አደርጋለሁ። So ያን ብለዋል። ትክክለኛ ነገር ነው። ከዛ ባሻገር ስለ ሰብአዊ መብት ኮሚሽንም ሀሳብ አስተያየት ሰጥተዋል። የሰብአዊ መብት ኮሚሽን እንደምታውቁት በአንቀጽ 55 ንዑስ አንቀጽ 14 መሰረት በህዝብ ተወካዮች ምክር ቤት የሚደራጅ ተቋም ነው። የሚያደራጀው የህዝብ ተወካዮች ምክር ቤት ነው። ተጠሪነቱ ለህዝብ ተወካዮች ምክር ቤት ነው። ነገር ግን እንደ ጠቅላይ ሚኒስትሩ ንግግር ከሆነ እነዚህ በሰብአዊ መብት ተሟጋች ስም የሚቋቋሙ ድርጅቶች ወይም ደግሞ የሰብአዊ መብት ኮሚሽን በዶክተር ዳንኤል በቀለ የሚመራው ተቋም ደሞዝ የሚከፈለው የተለያዩ ጥቅማ ጥቅሞች የሚያገኘው ከአውሮፓውያን ነው። ስለዚህ የእነሱን ጉዳይ አስፈጻሚ ነው የሆኑ አጋኖ ያቀርባሉ። በጣም exaggeration አለ፣ መመርመር አለበት ብለዋል። ይሄ ምን ያህል ትክክል ነው? አንዳንዶች የሰብአዊ መብት ኮሚሽን ትክክለኛውን የመንግስት እንዝላልነት ነው የሚያጋልጠው፣ ትክክለኛ ስራ ነው የሚሰራው። ጅምላ ግድያ ካለ ጅምላ ግድያ አለ ብሎ ሪፖርት ያቀርባሉ። የግለሰቦች፣ የታዋቂ ሰዎች፣ የጋዜጠኞች መታፈን ካለ አፈና አለ ብሎ ይናገራሉ። ይሄ አልተመቻቸውም። ለመንግስት የሚመች ስራ እየሰሩ ስላልሆነ በእነሱ ላይ ቅሬታ አቅርበዋል። ከዛ ማግስት እንግዲህ የስራ ዘመናቸው የተጠናቀቀው ዶክተር ዳንኤል በቀለ ከስልጣን ወርደዋል። የህዝብ ተወካዮች ምክር ቤት አባላት ውሎ ይሄን ይመስላል። ሌላው ለምትገቡ ሰዎች ለመወያየት የያዝኳቸው ነገሮች የሰብአዊ መብት ኮሚሽን እሱን ነግሬያቸዋለሁ። አማራ ክልል የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ አቶ አህመድ አሊ ተገድለዋል። አቶ አህመድ አሊ የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ናቸው። መንግስት የገደላቸው የኦሮሞ ሸኔ የሸኔ ኃይል ነው ይላል።
እኚህ ሰው እንግዲህ ከሚሴ ከተማ ከሚገኘው መስጂድ ሰግደው ሲመለሱ ነው ከታጣቂዎች በተተኮሰባቸው ጥይት የተገደሉት። የባለስልጣናቶች ግድያ እንግዲህ እንደቀጠለ ነው። ቆም ብላችሁ በደንብ ጎበዝ ፖለቲከኛ ከሆናችሁ በጣም ጭንቅላት ይዞ የሚያስብል ብዙ ሴራዎችን ልታገኙ ትችላላችሁ ብዬ አስባለሁ። ያንን እኔ ልናገር አልችልም፣ መላምት ላስቀምጥ እችላለሁ። ብዙ ብዙ ነገሮች አሉ። አንዳንዱ መንግስት የራሱ ፋኖ አለው ይላል፣ አንዳንዱ መንግስት የራሱ ፋኖ የለውም ይላል። ይሄ ራሱ መመርመር አለበት። በወፍ በረር ልንገራችሁ ብዬ ነው። የፖለቲከኞቹ ስራ ነው። እሺ፣ ሌላው የኬንያን ነግሬያችኋለሁ። የመጨረሻው የኦነግ ታጣቂዎች ከአማራ ክልል ወደ አዲስ አበባ ይጓዝ የነበረ አንድ መኪና አግተው 109 የዩኒቨርሲቲ ተማሪዎችንና ልዩ ልዩ ሰዎችን አግተዋል። ካገቷቸው ሰዎች እንግዲህ ገንዘብ እየጠየቁ ነው። እነዚህ ሰዎች የታገቱት ከሰሜን ጎንደር ዞን ደባርቅ ከተማ ተነስተው ባህር ዳር፣ ከዛ ኦሮሚያ ክልል ሰሜን ሸዋ ገብረ ጉራቻ ከተማ ሲደርሱ ነው የታገቱት። እነዚህ የታገቱ ሰዎች በቁጥር 109 ናቸው። ተማሪዎችም አሉ፣ ሌሎች ሰዎችም ተማሪ ያልሆኑ ዜጎችም አሉ። የታጠቁት ደግሞ በኦነግ ታጣቂዎች ነው ያገቷቸው፣ የኦነግ ታጣቂዎች ናቸው ሲሉ እንግዲህ የአይን እማኞች ተናግረዋል። በዚህ ጉዳይ ላይ ምን ትላላችሁ? ተዘጋጅታችሁ organized ሆናችሁ እንደምትመጡ ተስፋ አደርጋለሁ። የዘለልኩት ነገር የለም። Tap tap፣ copy link፣ share ስላደረጋችሁ ከልብ ነው የማመሰግነው። አሁን መደበኛ ደረጃቸውን የጠበቁ ተወያዮችን፣ ፖለቲከኞችን አስገባለሁ። የ TPLF ደጋፊ፣ የብልጽግና ደጋፊ ከስድስት ያልበለጡ ሰዎች፣ ስድስት ብቻ፣ የዜጋ ፖለቲካ የምታቀነቅኑ፣ የኦሮሚያ ነጻነት ግንባር ደጋፊዎች፣ ከዛ ማን አለ? እንዲሁም ከደቡብና I don't know ሌላ አዲስ ፓርቲ ካለም እንግዲህ እቀበላለሁ። ይሄን ነው ማደርገው። ይሄን ይመስላል። እንዴት ናችሁ እናንተ? እሺ፣ ለእኔ የምታነሱልኝ ጥያቄ አለ? 2 ደቂቃ፣ በ2 ደቂቃ ውስጥ tap tap እያደረጋችሁ፣ copy link፣ share እያደረጋችሁ፣ ቴዲ ሐዋሳ የቴሌግራም ቻናሌ ነው። ከሚቀጥለው ሳምንት በኋላ ሙሉ ለሙሉ ትልልቅ እንግዶችን ይዤ የምቀርበው ወደ ዩቲዩብ ይሆናል። በዩቲዩብ ላይ ሄዳችሁ አልፋችሁ እንድትጠብቁኝ ይሁን። እዚህ ጉዳይ ላይ ጥያቄ ጠይቃለሁ፣ ስልክ ደውላለሁ። በተቃዋሚ ጎራ ያሉ፣ በስልጣን ላሉ ሰዎችን ፖለቲካዊ ጥያቄ ከስልክ ካነሱ ካላነሱም ነግራችኋለሁ። ውይይት አደርጋለሁ እዛ ላይ። ቲክቶክ ላይ ቀስ እያልኩ እየቀነስኩኝ እንደ መደበኛ እንደ ማንኛውም የቲክቶክ ላይ ነዋሪ ቲክቶክን መዝናኛና አልፎ አልፎ game መጫወቻ ላደርገው እችላለሁ። አይመስላችሁም? ያን አደርጋለሁ። Tap tap አድርጉ፣ copy link፣ share አድርጉ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። ዜና የምጽፍበት እዛ ነው። የመወያያ ርዕሶችን አስቀድሜ post ማደርገው እዛ ነው። ተዘጋጅታችሁ እንድትመጡ፣ አንብባችሁ እንድትመጡ ይረዳችኋል። ከኔ የቀረ የለም። በማወቅም ባለማወቅም ካጠፋሁኝ፣ በንግግሬ ከሳትኩኝ ይቅርታ ጠይቃለሁ። የአንድ ሀገር ዜጎች ነን። ስለ ሀገራችን ስለ ኢትዮጵያ ነው የምናወራው። አንድ ሀገር፣ ሌላ ሀገር የለንም። ዓለም ተናወጠች ቢባል፣ የኒክለር ጦርነት ተጀመረ ቢባል ዞረን የምንገባው ሀገራችን ናት። ስለዚህ የምናወራው ስለ ካሜሮን ወይ ስለ ቦትስዋና ሀገር አይደለም። ስለ ውዲቱ ሀገራችን፣ እንደ አይናችን ብሌን ስለምንጠብቃት ስለምንወዳት ስለ ሀገራችን ነው። በሀገሬ ጉዳይ ላይ ሁላችሁንም በጨዋ ቋንቋ አወያያለሁ። የምትመጡ ሰዎች በጨዋ ቋንቋ መሆን መቻል አለበት። ይሄን ነው ምለው። 2 ደቂቃ። የሳውዲ nobody ዲዲዲዲ ቴዲ 109 ሰው ዲዲዲዲ 109 ሰው በምን አይነት ሰው ነው? በተለያዩ በሁለት ባሶች ነው ሊሆን የሚችለው። 109 የሚጭን መኪና የለም። አንዳንድ ነገሮችን ሁሉንም እንደ በማንኪያ ማጉረስ የለብኝም። 109 ከተባለ ሎንቺና 40 የሚጭን ከሆነ ሶስት ሎንቺና ብለህ አስበው ጎበዝ። እንዴት ነው? እኔ እኮ ይሄን አልፋችኋል ብዬ ነው እንጂ አንዳንዱ ሁሉንም አይደለም። 109 መኪና የሚጭን እንዴት ያለን ይለኛል። My friend ሆኖናል። እሺ፣ ትልቅ የጦር ጀነራሎች ፋኖን መቀላቀል እንድምታው ምንድን ነው? አንተ ድንዙዝ ነህ ወይ ይለኛል። ነው እንዲህ ድንዙዝ አይደለሁም። ደንዝዤም አላቅም፣ ደንዝዤ አላቅም። በእውነት ደንዝዤ አላቅም። እግዚአብሔር ምስክሬ ነው። ደንዝዤ አላቅም። በዚህ ጥርጣሬ እንዳይገባ፣ ጥርጣሬ እንዳይገባ። አስፈላጊ ከሆነ በማንኛውም ሰዓት አናት ላይ ቤት ልሰራ እችላለሁ። አናት ላይ፣ መሀል አናት ላይ ቤት መስራት የምችል ልጅ ነኝ። ጥርጣሬ እንዳይገባ፣ ምንም አይነት ጥርጣሬ።
እሺ፣ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Tap tap ስላደረጋችሁ ከልብ አመሰግናለሁ። ስድስት ሰዎችን አስገባለሁ። ስድስት ብቻ፣ ስድስት ብቻ ነው ማስገባው። ምክንያቱም ዘጠኝ ሲሆን የሰከነ ውይይት ለማድረግ አስቸጋሪ ነው። ከባድ የሚሆንብኝ ምንድን ነው፣ የሚልኩ ሰዎች በሙሉ ስለማቃቸው፣ በጣም ስለማቃቸው እምቢ ማለላቸው ሰዎችም ይልካሉ። እንደምንም አሰባጥሬ ነው ማስገባቸው። ካላስገባኋችሁ ከልብ ይቅርታ ጠይቃለሁ። አንደኛው ሲወርድ ማስገባችሁ ይሆናል። ለመጀመሪያው ግን ጽድት ያለ ውይይት ለማድረግ እንዲመቸን ስድስት ሰው አስገባለሁ። ቴዲ ሐዋሳ የቴሌግራም ቻናል ቤተሰብ ያልሆናችሁ አሁን ስልካችሁን አውጥታችሁ እዛ ላይ ቤተሰብ ሁኑ። በስሜ የተከፈቱ አሉ። ይሄ ከ3000 በላይ follower ኦች subscriber ያለው ነው። እዛ ላይ ወቅታዊ ዜናዎችን እንድታነቡ ይሁን። ለምትገቡ ሰዎች፣ ለግለሰቦች ሀሳብ አስተያየት የምትሰጡበትም መወያያ አጀንዳዎችንም እዛ ላይ post አደርጋለሁ። ወቅታዊ ዜናዎችንም post አደርጋለሁ። እሺ፣ ኢትዮጵያ ምን አይነት ስርዓት ትመርጣለህ? Okay፣ ሰው ላስገባው ነው። የመጀመሪያው ሰው okay፣ ዩናይትድ አማራ ከፋኖ ጥሪ አቅርቤ ያለው፣ ከኦነግ፣ ከ TPLF፣ ከብልጽግና፣ ከዜጋ ፖለቲካ ብያለሁ። ስትመጡ እንደ ፖለቲካ ወይም እንደምትደግፉት የትጥቅ ትግል ነው መሆን ያለበት። ያን እናደርጋለን። እሺ፣ አንተነህ ፖለቲካ ሳይንስ መምህር ነው። ዩናይትድ አማራ በቅጽል ስሙ ቋንጃ ሰባሪ ይሉታል። ተስማምቷል። ይህ ስም?
እቀበላለሁ።
እሺ፣ ከብልጽግና ከብልጽግና ከብልጽግና።
ሰላም ብያለሁ።
ሰላም ሰላም ሰላም፣ እንዴት ናችሁ?
ሰላም ሰላም ነን።
እምቢ ብሏችሁ ይሆናል። አንዳንድ ቁጥር guest ላይ መላክ እምቢ ብሏችሁ ነው። አንድ የብልጽግና ደጋፊ አይቼ ነበር። ዩናይትድ እስኪልኩ ድረስ ብዙ ስለተላከ ሲልኩ እምቢ እያላቸው ነው መሰለኝ። አንትሻ ዩናይትድ አማራ እንዴት ነው? ሁሉ ሰላም ነው?
አለን አለን። እንኳን ከሳምንት ሳምንት በሰላም አገናኘን።
እንመጣለን። በየሳምንቱ በሀገራችን ጉዳይ እንወያያለን። ዜና አጣም አጀንዳ አይጠፋም። ምን አዳዲስ ነገሮች አሉ እናንተ ጋር?
አንተ ጀምር እስኪ።
እሺ፣ እኔ ልጀምር። እንግዲህ ያው ድራማዎች እንደቀጠሉ ነው። መንግስታችንም በሰራበት ፓርኮች ላይ ቅንጡ የሆኑ የመዝናናት ጊዜዎችን እያሳለፈ ነው። እንዳየነው ከሆነ ባሳለፍነው ሳምንት ወደ 77 ሚሊዮን ብር የወጣበት የኳስ ግጥሚያ አድርገዋል ከናይጄሪያ ሞዴሎች እና የቀድሞ ኳስ ተጫዋቾች፣ እና እሱንም መንካት ብንችል ጥሩ ነው። ሸነን አፍሪካ የሚባል ፕሮግራም ነው። የሸነን ኮስሞቲክስ ባለቤት ናቸው ፕሮግራሙን ያዘጋጁት እና በጀቱ ግን ከመንግስት ነው። በምን አይነት መንገድ እንደተካሄደ እሱንም አንዳንድ ነገሮች ቢኖሩ ያው እንደ መዝናኛም እንደ ቁም ነገርም አድርገን ብናየው ጥሩ ነው። ሌላኛው
ኢዲ አሚን ዳዳ ብለው አብይ አህመድ ኳስ እየተጫወተ ነበር።
ኦነግ ደጋፊዎች ካላችሁ እዚህ መነጋገሪያ ስፍራ ድረስ ትፈለጋለህ። ጥሪ አቅርቤ ያለው ከሌለህ በሌለበት ጉዳይ ይታያል። ኦነግ ኦሮሞ ነጻነት ግንባር ደጋፊዎች ወደዚህ። ይሄ ኮስተር ያለ ጽድት ያለ የፖለቲካ ውይይት የምናደርግበት ነው። እንደምደግፈው ትግል ነው የምትመጣው። ፋኖ ሲባል ፋኖ፣ TPLF ሲባል TPLF። ህዝብ ይዛ አዝለህ አትመጣም። እዚህ የትልልቅ ሰዎች ያደምጡት ነው። ጽድት ያለ ውይይት የምናደርግበት ነው። ለኦነጎች ጥሪ እያቀረብኩ ስለሆነ ነው። ኦነጎች ካላችሁ ታሚ አንዳንድ የጻፈ ነው። እንደዛ ነው አይደል እንዴ መሆን ያለበት? እምቢ ስለሚለው ነው። ለምንድን ነው እምቢ እያላቸው ነው?
Maybe report እየተደረገ ሊሆን ይችላል። Copy link share ምናምን አድርጉ።
Tap tap አድርጉ። ቲክቶክ ቻይኖቹ የመሰረቱት ለእንትን ስላልሆነ ከ game ተጫዋቾች የተረፋችሁ ኮፍያ አበባም ካለ ቻይኖቹ ደስ እንዲላቸው እንደው ይሄ ቤት ዝም ብሎ ነው platform ኡን ዝም ብሎ ነው በነፃ እኮ ነው የሚጠቀምበት ብለው እንዳይከሱኝ፣ እኔ ወይ game አልጫወትበትም ምንድነው ከቴዲ ያገኘ ነው ጥቅም ብለው ቻይኖች ሲመካከሩ ሰምቻለሁ። በነገራችን ምንም 5 ሳንቲም እኮ እያገኘን አይደለም፣ ዝም ብሎ ነው የሚያወሩት። ሌሎቹ ምናምን እነዚህ እነማን ናቸው? እና አባብዲ ምናምን አደገኛ ገቢ ነው የሚያስገኙት። ድርቅ ያሉ ናቸው። ምንም ኮፍያ የለ አበባ የለ እና መዝጋት አለብን ይላሉ ቻይኖቹ። እና ውስጥ አዋቂ ሰዎች ነው የነገሩኝ። ያ እንዳይሆን የ business platform ስለሆነ አበባ ኮፍያ ምናምን ለቀቅ ለቀቅ ታደርጋላችሁ። በጌታ ፍቅር ጠይቃለሁ። ይህን የምታደርጉት platform ኡ signal እንዳያሳይ ነው። እዚህ ላይም ሲናገሩ ሀሳባቸው እንደሚገዛችሁ ሰዎች እየመረጣችሁ ይሄ ህይወታቸውን ይለውጣል ማለት ሳይሆን ድጋፋችሁን ማሳያ ነው። አንድም ደግሞ platform ኡ ጠንካራ እንዲሆን ስለምታደርጉት ነው። በዚህ ነው እርዳታችሁ የምንፈልገው። እያደረጋችሁ ላላችሁ ከልብ አመሰግናለሁ። አበባ የቲክቶክ ምልክት። ኤልሲ ቪዲዮ ታበሪያለሽ እንደ ኤልሲ?
አዎ አበራለሁ። 2 ደቂቃ ስጠኝ።
እሺ ቪዲዮ ብታበሪ ከሆነ ችግር የለውም። ራጂን አይቼው ነበረ የጠፋ ራጁ።
ልቀጥል መሰለኝ የጀመርኩት አንድ ሁለት ዜናዎች አሉ።
እሺ።
ያው እንግዲህ ምንጩ ማይታወቅ የገንዘብ ፍሰት እንደቀጠለ ነው። አዲስ አበባ ላይ ለመንገድ ዳር ልማቱ 40 ቢሊዮን በጀት ይዘን ከ40 ቢሊዮኑ 33 ቢሊዮን ብቻ አውጥተን አዲስ አበባን አሳምረናል ብለዋል ከንቲባዋና እንግዲህ እንደምናውቀው ለ2017 እንኳን የተያዘው በጀት ለአዲስ አበባ 5 ቢሊዮን ነው እና ከምን አይነት source የመጣ ይሄ ሁሉ 40 ቢሊዮን ለመንገድ ልማት በጀት እንደተያዘ source ኡም ቢታወቅ ወይም ደግሞ በምን አይነት አቅጣጫ የተገኘ ገንዘብ ነው? የመንገድ ልማት ውስጥ የእውነት 40 ቢሊዮን የሚፈጅ ነው ወይ? ይሄ 40 ቢሊዮንስ ወደ ሌላ ፕሮጀክቶች ቢሸጋገር ኖሮ አዲስ አበባን በአራቱም አቅጣጫ ፈጣን መንገድ ይሰራ ነበር፣ ብሩ distribute ቢደረግ ኖሮ። እና ትላልቅ ፕሮጀክቶችን ከማሰብ ይልቅ ትናንሽ ነገሮች ላይ ትላልቅ ብሮችን ማውጣት ለምን አስፈለገ? እንደ ሀገርስ ቢጠቅም ነው ወይ የሚለው እንደ ዜና የተነገሩ ነገሮች ስለሆኑ እንደው ዝም ብሎ ለማንሳት ነው። የእስራኤል እና ሌላ ሌላ ጉዳዮችም international ኦችም አሉ፣ ግን በመሀል በመሀል እናነሳቸዋለን።
በዋነኛነት በጀቱ ከየት ነው እየመጣ ነው?
ለአዲስ አበባ እንደዚህ አይነት በጀት ተይዞ አይታወቅም። 40 ቢሊዮን ከየት የመጣ ነው? ለ2017 እንኳን 5 ቢሊዮን
አትጠይቁ ተብሏል። መጠየቅ መብት ነው። እንወያይበታለን።
አይሆንማ። አንድ ሀገር ላይ ገንዘብ ገብቶ ሲፈስ አላስፈላጊ የሆነ የገንዘብ ህትመት አለ። አለዚያም ደግሞ there is something ማወቅ ነው የምንፈልገው። Just
ለዛ ነው ፖለቲከኛ የሆናችሁት። ለዛ ነው ፖለቲከኞች መሪዎች የማይናገሩትን ከመጋረጃ በስተጀርባ ያለውን ነገር በፖለቲካዊ ቋንቋ ሴራውን እንዲደርሱበት ነው። የተለያዩ variable ኦችን አገጣጥማችሁ ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል ብላችሁ እንድታስቀምጡ ነው። ስለዚህ ያው hypothesis እናስቀምጣለን ማለት ታስቀምጣላችሁ። ዩናይትድ አማራ ምን አለ አጀንዳ?
ቴዲ አመሰግናለሁ። እኔ ካስቀመጥከው ውጭ የተለየ አጀንዳ እንዲያዝ የሚለው ነገር የለም። በዛ ላይ ሀሳባችን መስጠት እንችላለን ብዬ ነው የማምነው።
ዩናይትድ አፍሪካ ዩናይትድ ሰላም ነው። አፍሪካ ዩናይትድ አለ
አለው አለው። እንዴት ነህ? ሰላም ናችሁ?
አለ ሁሉ ሰላም። ምን አዲስ ነገር አለ? የምታስይዘው አጀንዳ መካተት ያለበት?
አንደኛው በአራት ክልሎች የማሟያ ምርጫ ተካሂዷል። 12 ፓርቲዎች እና 12 የግል እጩዎች ተወዳድረዋል። አሸናፊውን ደግሞ ምርጫ ቦርድ አሳውቋል። ስልጣን የሚያዘው በሀገሪቷ ሰላም መረጋጋት የሚመጣ በምርጫ እስከሆነ ድረስ በዚህ ላይ መወያየት አለብን የሚል ሀሳብ አለኝ አንደኛው። ሌላው ደግሞ የ remittance አሁን 6.5 ቢሊዮን ብር አገሪቷ አግኝታለች። ይሄም በሀገሪቷ ታሪክ በጣም ትልቅ ነው። ይሄም ኢኮኖሚ አንደምታው መታየት አለበት የሚል ሀሳቦች ቢጨመሩ የሚል አለኝ። ከሀገራችን ኢኮኖሚ አንጻር ትልቅ ፋይዳ ያለውና በፖለቲካው ደግሞ ምርጫው ከፍተኛ አንድምታ ስላለው ማለት ነው።
እሺ፣ ከልብ አመሰግናለሁ። ኤልሲ ይሰማሻል? ኤልሲ እስክትዘገጃጅ ተሜ እንኳን ደህና መጣ።
እንዴት አላችሁ ወገኖቼ?
አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም።
እኛ ሀገር በጣም ሙቀት ነው። ወደ 100 ተጠግተናል። Okay፣ የተለየ አጀንዳ የለኝም ቴዲ፣ አንተ ያስካቸው አጀንዳዎች በጣም ጥሩ ናቸው። በዛ ቤት ደስ ይለኛል።
እሺ፣ ከልብ አመሰግናለሁ። ሙላት አለ?
አለው ቴዲ፣ ለጊዜው አንተ ያልከው ላይ ብንወያይ ባይ ነኝ።
Okay፣ ከልብ ነው የማመሰግነው። ለነባር የኔ ቤት አምደኞች አይመለከትም። ለአዳዲስ ለምትገቡ ሰዎች ፖለቲካን ስናወራ አሁን እዚህ ውስጥ ዩናይትድ አማራ በትጥቅ ትግል መንግስትን ለመጣል አማራ ክልል ላይ እየተዋጋ ያለውን ፋኖን ደግፎ ነው የሚመጣው። የፋኖን ዓላማና አጀንዳ ይዞ ነው የሚከራከረው። አንተነህ የዜጋ ፖለቲካ ነው የሚያራምደው። የአማራ ብሔር ተወላጅ ነው፣ የደቡብ ተወላጅ ነው። እሱ የአማራ ፋኖን ደግፎ ብዙ ጊዜ ይናገራል። ከዛ ባሻገርም ደቡብና አካባቢ ላይ ስለተጨቆኑ ብሔሮች እዛ ስለ ፖሊሲው ምን መምሰል እንዳለበት ይተነትናል፣ ይናገራል። የፖለቲካ ሳይንስ ምሁር ነው ለማታውቁት ሰዎች። አፍሪካ ዩናይትድ የብልጽግና ደጋፊ ነው። የፌዴራል መንግስትን ከወዳጆቹ ከወንድሞቹ የሚሰነዘርለትን ሀሳብ ይመክታል፣ ያስረዳል፣ ይከራከራል። እንደ ብልጽግና ነው የሚከራከረው። ኤልሲ ራሷን ታስተዋውቀናለች። ታሜ የደቡብ ተወላጅ ነው። በዋነኛነት የዜጋ ፖለቲካ በሀገራችን ላይ መቀንቀን አለበት ከሚሉ ሰዎች ነው። የትኛውም ጎራ ላይ ሆኖ አይደለም ፖለቲካ ላይ የሚተነትነው። ኢትዮጵያ ላይ ፖለቲካችን ምን መምሰል አለበት ከሚለው በመነሳት ነው። ፖሊሲዎችን ይተቻል፣ ሀሳብ ይሰጣል፣ ለተበደሉ ሰዎች የህዝቦች ድምፅ ይሆናል። ሙላት እስከሚገባኝ ድረስ ከዚህ ቀደም መጥተሃል። የብልጽግና ደጋፊ ነው መሰለኝ ባለሳሳት ነህ ወይ? የብልጽግና ወይስ የኦነግ?
ብልጽግና ደጋፊ ነኝ።
የብልጽግና ደጋፊ ነው። ስለዚህ ውይይቱ በተቋማቶች መካከል ነው የሚሆነው። ህዝብ የሚባል ነገር በስህተት እኔ ቤት አይነሳም። ህዝቤ ተበድሏል የማለት መብታችሁ የተጠበቀ ነው። ህዝብን እንደ በዳይ አድርጎ ማቅረብ ግን ስህተት ነው። እኔ የምመራው በቤቱ ህግና ፖሊሲ ነው። ይህን አቁሙ ስላችሁ ከኔ ጋር መከራከር አያስፈልግም። ከቤቱ ህግ ጋር ነው። ቢቢሲ ላይ ሲኤንኤን ጋር ብትሄዱ አቁም ከዚህ እስከዚህ ከዚህ እስከዛ ከተባላችሁ በህግና ስርዓት ነው የምትመሩት። ያን የማደርገው መሆን ስላለበት ነው። እንደ ብልጽግና ታወራለህ። ብልጽግና አማራንም ኦሮሞንም መላ ኢትዮጵያን እያስተዳደረ ያለ ፓርቲ እንደመሆኑ መጠን ከጥግ እስከ ጥግ ሁሉን እኩል የመናገር መብት ይኖረዋል። አማራ ፋኖም እንደዛው። ስለዚህ ውይይቱ በተቋማቶች እና በፓርቲዎች መካከል የሚደረግ ነው። እዚህ ጋር ኦሮሞ ልትለኝ አትችልም፣ አማራ ልትለኝ አትችልም፣ ትግራይ ልትለኝ አትችልም። ህዝብ እኛን እያደመጠ ያለው ነው። እዚህ ጋር 1700 ሰዎች እያደመጧችሁ ነው። ያልገቡ ሰዎች አሉ። ህዝብ የሚያደምጠው ሰው ነው። ስለዚህ ውይይቱ በዛ መንገድ ነው የሚሆነው። ህዝብን በስህተት አጸያፊ ንግግር መናገር zero tolerance። በእናትህም በአባትህም የኦሮሞ ብሔር ተወላጅ ብትሆን የኦሮሞን ህዝብ አጸያፊ መንገድ የመግለጽ መብት የለም። ህዝቡ ያንተ የግል ንብረት ስላልሆነ ይሄ ለአማራዎችም ይሰራል፣ ለትግራዮችም ይሰራል፣ ለሁላችሁም ይሰራል። የምናደርገው የሰለጠነ ውይይት እንደሆነ ትረዳላችሁ ብዬ አስባለሁ። ይሄ እዚህ ጋር ላሉ ሰዎች ሳይሆን ለምትገቡ ሰዎች ነው። እዚህ ጋር ያላችሁ ሰዎች የቤቱን ህግ ታውቃላችሁ። ማከብራችሁ፣ የምወዳችሁ ተወያዮች ናችሁ። እንኳን ደህና መጣችሁ። በዚህ አውድ ነው ፖለቲካውን የምናወራው። ዋና ዋና ነገሮችን በ3 ደቂቃ ያልበለጠ በፍጥነት ሄድበትና ከዛ በፊት ኤልሲ የምትዩ ነገር አለ፣ የምታስይዥው አጀንዳ አለ?
አዎ፣ አመሰግናለሁ ቴዲ። ያው እኔ እንደ ስምም ከኢትዮጵያ አልፌ pro Africanist ነኝ። በኢትዮጵያ አንድነት ማመን፣ የዜጋ ፖለቲካ የማቀነቅን፣ ያው በፌስቡክም ገጽ ያው ብዙ ጓደኞች አሉኝ፣ ያውቁኛል። የምታገለው ለየትኛውም ብሔር ተበደለ ብዬ ለማምን ነው። እና ማስያዝ የምፈልገው ደግሞ አንደኛ ጊዜ ካለ ስለ ህገ መንግስቱ፣ ስለ ፌዴራሊዝም የተወሰነ ነገር ማለት።
እሺ፣ በመጀመሪያው ሶስት እና አራት ዙር የህዝብ ጥያቄ የአድማጭ አስተያየት ጥያቄ ስለሆነ ከቤቱ የሚነሳውን አስተያየት ብትሄዱበት ከሀሳብ ሀሳብ የመዝለል ነገሮች ስለሚታዩ የእናንተ አጀንዳ ሶስተኛውና አራተኛው ላይ ብታካትቱት። ሁለተኛ ብዙ ጊዜ ሰዎች የሚሰጡኝ አስተያየት ምንድን ነው? ለምሳሌ ታሜ ሀሳቡን ለማደራጀት እንደ ምሳሌ አድርጎ አፄ ሚኒሊክ ሊል ይችላል። ለምሳሌ በአፄ ሚኒሊክ ዘመነ መንግስት ይሄ ይሄ ተሰርቶ ሊሆን ይችላል ብሎ አረፍተ ነገሩን ገንብቶ ተናግሮ ሊያልፍ ይችላል። ከሱ በኋላ የምትናገሩ ሰዎች አፄ ሚኒሊክን ተንተርሳችሁ ቀኑን ሙሉ የመተንተኖች ነገሮች አሉ። የሆነ አካል ከተነካ በዛ ላይ መዋል ነገር አለ እና አንድ ነገር ላይ ችኬ ማለት ነገሮች ስላሉ በአጀንዳው ላይ መስመሩን ጥብቃችሁ ብትሄዱ የሚል አስተያየቶች በብዙ ይደርሰኛል። ታነባላችሁ ብዬ አስባለሁ። በብዙ መንገድ ይሰጧቸዋል እና ሚኒሊክ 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 ቆርጧል አልቆረጠም የሚል ክርክር የተለመደ አሰልቺ ነገር ውስጥ እየገባ ነው። ስለዚህ ከዚህ መውጣት አለብን የሚል አስተያየቶች በብዛት ይሰጣሉ። ይሄን ነው ማሳሰቢያ የምሰጠው። ሌላ ከሌለ በ3 ደቂቃ ውስጥ ዋና ዋና ነገሮችን ልንገራችሁ።